አመሰግናለሁ። በመጀመሪያ በመላው ኢትዮጵያ የምትገኙ፣ በሀገር ውስጥም የምትገኙ ኢትዮጵያውያን ወገኖቻችን፣ የክርስትና እምነት ተከታዮች፣ እንኳንም ለ2017 ብርሃነ መስቀል በሰላም አደረሳችሁ፣ በሰላም አደረሰን እላለሁ። እንዲሁም የአበበ ወርቁ መልቲሚዲያና ከአህዱ ቴሌቪዥን ጋራ በመተባበር በዛሬው ዕለት እዚሁ ስቱዲያችሁ እንድገኝና በምንወደውና በምናፈቅረው ታላቁ የሙዚቃ ንጉሥ በዶክተር አርቲስት ጥላሁን ገሰሰን ልደት ምክንያት በማድረግ አንዳንድ ጭውውት እንድናደርግ ስቱዲያችሁ ስለጋበዛችሁኝ አመሰግናለሁ።
ሰው ልጅ ማንኛውም በዚህ ምድር ላይ ሲመጣ የራሱ የሆነ ነገር ይኖረዋል። ለምሳሌ አንቺ ካስተዳደግሽ ጀምሮ፣ ከቤተሰብ ጀምሮ ያለው ሁኔታ ብዙ ጊዜ ስለ አንቺ ምንም የምትናገሪው ነገር ስለሌለ ቢያንስ የት ነው የተወለድሽው፣ የት ነው ያደግሽው፣ የት ነው የተማርሽው፣ ምን ነበር ቀደም ሲል ስትሰሪ የነበረው፣ ያንን ግልጽ ብታደርጊ ምንም አይደለም።
እኔ እሱ ምንም ያለ ነው። እንደ ማንኛውም ኢትዮጵያዊ ተወልጄ አድጌ በአምስተኛ ፖሊስ ጣቢያ አካባቢ ነው የተወለድኩት። እንግዲህ እድሜ ለትምህርት ሲደርስ በሊሴ ገብረ ማርያም በፈረንሳይ ትምህርት ቤት ቤተሰቦች አስገብተውኝ እዛ ትምህርቴን ጨርሼ ከዛ እንግዲህ መሀል ላይ ያው የሀገራችን የፖለቲካ ብዙ ለውጦች መጡ። የሆነውን ሆነን ያው መጨረሻ ላይ በአፍሪካ ህብረት ውስጥ ተቀጠርኩኝ። ትምህርቴን ከጨረስኩ በኋላ በአዲስ አበባ ዩኒቨርሲቲ የሁለተኛ ትምህርት ቤት የኢኮኖሚክስ ተማሪ እንደነበርኩኝ ለውጦች ምናምን መጡ። አንዳንድ ማቋረጥ ነበረ። ያንን አቋርጬ
የትኛው ለውጥ? 83ቱ ነው? 60?
No, no, no፣ የዚህ ምንድን ነው የሚባለው?
አብዮት።
አዎ።
67? እሺ። No, 83። እሺ።
የእሱ ሲመጣ ከአዲስ አበባ ዩኒቨርሲቲ ሁለተኛ ዓመት ተማሪ እንደነበርኩ አቋርጬ አዲስ አበባ ማነው በአፍሪካ ህብረት ውስጥ ተቀጠርኩኝ። በዛ ለረዥም ዓመት በፈረንሳይኛና እንግሊዝኛ ስላለኝ በ bilingual administrative assistant ሆኜ ስሰራ፣ ከዛ ደግሞ እድሉ ደግሞ ተመቻቸና ደግሞ ወደ አሜሪካን ሄድኩኝ። አሜሪካን ቀጥታ ከአዲስ አበባ የሄድኩት ወደ ኒውዮርክ ነው። ኒውዮርክ እዛ ስደርስ ለእረፍት ነበር የሄድኩት። በአጋጣሚ ደግሞ ሁኔታው ከተመቻቸ ብለን በ United Nation ውስጥ ተቀጠርኩኝ። ይህን ለቅቄ ደግሞ እዛ ቀረሁ ማለት ነው። ከ United Nation 2 ዓመት እንደሰራሁኝ ወደ ዋሽንግተን ደግሞ ኑሮ ደግሞ እዛ ቀዝቀዝ ያለ ነው። እንደ ኒውዮርክ ትንሽ ያበደ ከተማ አይደለም። እዛ ዘመዶቼ ጋር ጓደኞቼ ጋር ስመላለስ ደግሞ ዋሽንግተን ዲሲን ወደድኩት። እዛ ደግሞ World Bank ና IMF apply አረኩኝ። መጨረሻ ላይ IMF ቀጠረኝ። እንግዲህ መጨረሻ ላይ ከኒውዮርክ ወደ ዋሽንግተን move አረኩኝ። እንግዲህ እዛ ህይወቴ ላይ ነው እንግዲህ ጥላሁንን አጋጣሚ የተገናኘነው።
እዛ እየሰራሽ ነው IMF። እንግዲህ እኔ ያውን ሳይሽ በእውነት አሁንም በዚህ እድሜ ላይ በዚህም እንትን ብለሽ እንደው ኢትዮጵያን የምትገልጪ ነሽ፣ በአለባበስሽም በውበትሽም። እውነቴን ነው የምለው። ይህን ጸጋ ሁላችንም አናገኝም፣ እግዚአብሔር ፍቃድ ካልሆነ በስተቀር። እንደው ስታስቢ እዛ ስትሰሪ ከነጮቹም ጋር ከጥቁሮቹም ጋር ስትሰሪ እንደው ለእኛ የእኛን መልክ እንኳን ሲያዩ የሚቀኑ ይመስለኛል በአንቺ። እና እንዴት ነው ግን እስቲ እንደው?
ኢትዮጵያውያኖች በአጠቃላይ ሌላ ህብረተሰብ ውስጥ በጣም ለየት ያለን ነን። እውነት ለመናገር እኔ ያው ከተለያዩ የ international organization የሰራሁትና የብዙዎቹን አይነት culture አይቻለሁ። የእኛ culture በጣም የተለየ ሆኖ ነው የሚያገኙትና ይደንቃቸዋል። ማናውቀውን ነገር ከነሱ አስተያየት ነው የምናውቀው። እንዲህ ለካ እንዲህ የተለየነን፣ እንዲህ እንዲህ የሚደነቁብን ነን ወይ የምንለው ስለ ራሳችን ብዙ የማናውቀው ነገሮች አሉ እውነት ለመናገር። እና ከሌሎቹ ነው የምንሰማው የእኛን ትልቅነት፣ የእኛን አገሮቻችን ባህል፣ የእኛን ኢትዮጵያውያኖችን ሴቶች በጣም ቁንጅና፣ ስላለባበሳችን፣ ሲያዩ በጣም ነው የሚደነቁትና እኛ ምንም ቦታ የማንሰጠውን ነገር እነሱ ቦታ ሰጥተው ሲያደንቁት እንዲህ በእጅ ያዙት አይነት ወርቅ ነው የኛ ኢትዮጵያኖች ብዙ ነገር የሚሆንብን። እውነት ለመናገር ያንን እኔ ብዙ ጊዜ witness አድርጌያለሁ። እና አሁን እንደዚህ አይነት ነገር ተራ ልብስ ዝም ብለን በባህል እኔ ብዙ ጊዜ ለብሼ እሄዳለሁ። አንዳንዴ ከሌሎች አፍሪካን ሀገሮች የተለዮች ናችሁ፣ ድብልቅ አለባችሁ ወይ ብዙ ነው የሚሉን ነገር አለ። አልባሳቶቻችን ያደንቃሉና ያ በእውነት በጣም እኛ ሳናውቀው በጣም ለየት ያለ unique የሆነ የኢትዮጵያዊ እሴቶች እንዳሉን እኔ በተለያዩ መስሪያ ቤቶች ስሰራ የተረዳሁት ነው።
በነገራችን ላይ አሁን ለምሳሌ ነጮቹንም እዛ አካባቢ ታገኛቸዋለሽ። ጠዋት የሚኖራቸው ሌላ መልክ ነው፣ ቀን የሚኖራቸው ሌላ መልክ ነው፣ ወደ ማታ ላይ ሌላ መልክ ነው። የመቀያየር ባህሪ ያለው። አሁን አንቺ አሜሪካ ቆይተሽ የመጣሽ እንኳን አይመስልም። ለውጥ የለም። ከጠዋት እስከ ማታ መልካችን ብዙ ጊዜ የመለወጥ ባህሪ የለውም። ቆዳችን እኛ ምናልባት አጉል አጉል ነገሮች የፈረንጁን እንከተል ብለን ካላለ በስተቀር ለውጥ የለም። ብዙ ጊዜ የእኛ ሰው ላይ ከጠዋት እስከ ማታ ድረስ ተመሳሳይ መልክ ነው የምናገኘው። ነጮቹ ጠዋት ቡላ መስሎ ሲነሱ ትንሽ ይቆዩና ወደ pink ነት እየተቀየሩ ነው የሚሄዱትና ይሄ ራሱ እኛ ራሳችንን ካለማወቅ፣ አንዳንድ ጊዜ ውበታችንንም የምንጠብቅበት መንገድ ከራሳችን ከመነሳት ይልቅ የነሱን በእነሱ በረዶ ውስጥ የሚኖር ሰው ገላውን የሚያሞቀውን የሚጠቀምበትን እኛ በሙቀት ሀገር ሆነን የመጠቀም ሁኔታዎች አሉና ብዙዎች ለማዲያትና ለምናምን የምንጠቀመው የሌላውን ስለምንከተል ሊሆን ይችላል እንጂ አሁን አንቺ ላይ ምንም ለውጥ የለም። ምንድን ነው እስቲ ያለውን ሁኔታ ንገሪኝ። እና
እንግዲህ እዚህ ላይ ብልህ ነጮቹም በተለያየ ምንም ዓለም ላይ ያለ ሰው አጠቃላይ እንደየአካባቢው፣ እንደየአኗኗሩ፣ እንደየባህሉ፣ እንደየአካባቢ ነው። እንግዲህ ተፈጥሮ የሰጠችን ጸጋም አለ። ከሰው ቁጥጥር በላይ የሆኑ ብዙ ነገሮች አሉ። የሰው ልጅ ሊቀይረው የማይችለው ነገሮች የተወሰነ ደረጃ ድረስ ነው። ምንም ቴክኖሎጂውን ቢረቅም ምን ቢልም ከዛ በላይ ደግሞ የሆነ ረቀቅ ያለ ነገሮች አሉ። የሰው ልጅ ሊቀይረው የማይችላቸው ብዙ ነገሮች አሉ። እና የኛ እንግዲህ ተፈጥሮ እንዳልኩ ብዙ ጥሩ እሴቶች አሉን። ያንን እሴታችንን ባለማወቅ ብለን እንደ አልባሌ ብለን ያበላሸናቸው ነገሮች ይኖራሉ። እንዳልኩ ቅድም እነሱ ጋር ስትሰማ ነው ራሱ ስብዕናችን፣ ባህላችን፣ ይሄ ሰው ማክበርነታችን። እኔ አንድ ብዙ ጊዜ ውስጥ የማይጠፋው ጭንቅላቴ ውስጥ ያለ ነገር እኔ IMF እያለሁኝ በምሰራበት department እኔ ብቻ ነበርኩ ኢትዮጵያዊ። ጥቁር እንኳን አንድ ያውም ከሌላ ከካሪቢያን ይመስለኛል ያሉት፣ በቃ ሌላው አብዛኛው ነጭ ነው ወይ ስፓኒሾች ይሆናሉ። በጥቁር ደረጃ እኔና አንድ ሁለት በቃ ነበር ያለነው ኢትዮጵያዊ፣ እኔ ብቻ ነበርኩኝና ከሌላው ጥቁር እንኳን ተውና ከነጭ ከጥቁር እንኳን ከምንለው በጣም የተለየን ሰዎች ነን እኛ ጥቁሮች ነን። In fact ግን እንግዲህ አንዳንዴ እኛ ወይ ጥቁሮች እንደ ጥቁሮችም አይደለንም፣ እንደ ነጩም አይደለንም። Unique መሆናችንን ተረድቻለሁ። ምክንያቱም ጥቁሩ ነጩን ሲያይ እንዴት እንደው ሽር ጉድ ሲል ታየዋለህ። ጥቁሩ ለነጩ፣ ነጩ ደግሞ ያን ነው የሚፈልገው። ኢትዮጵያውያኖች ግን እኔ እሱ part ይገርመኛል። የለም ውስጣችን እንደሱ ነገር፣ ለነጩም አናጎበድድም፣ ለጥቁሩንም normal ነን ለሁሉም ጋር። እና እኔ አንድ አለቃዬ የካሪቢያን ነበር። በአጋጣሚ አየዋለሁ እንዴት እንደሚሆን ነጮቹ ጋር፣ እኔ ጋር ደግሞ ሆነልሁም ብዬ ሳይሆን normal ነው። በቃ እኛነታችን ይዘን ነው የምንሄደው። ይሄ በተለይ colonized ያለመሆናችን ይሁን ወይ ለየት ያለ እግዚአብሔር የሰጠን የውስጥ የራሱ የተፈጥሮ ጸጋ መሀላችን እንዳለን ይኖር እንደሆነ አላቅም። ኩሩ ህዝብ ነው። እንግዲህ ከምንም ከምንም እኛ ደሃ ሀገሮች ነን፣ ግን በዛ እሴታችን ከምንም በላይ በጣም ሀብታሞች ነን። በሀብት እነሱ ሊበልጡን ይችላሉ። ግን ይሄ እግዚአብሔር ወይም በቃ ራሱ ተፈጥሮ የምትሰጥህን ጸጋ ግን ማንም ማንም ድህነታችንም ምንም ሊያስቀረው ያልቻለው ኩሩነት በጣም አለ።
እኔ ፈልጌው አይደለም። እና ያ አንዳንድ ችግር አምጥቶብኛል። ምልህ ብዙዎቻችን እንደዚህ አይነት መስሪያ ቤት የምንሰራ ሰዎች ነጩ አይፈልግም፣ እንዲሰገድለት ነው የሚፈልገው። ማነህ አንተ? ሌላው ጥቁር እየሰገደልህ እዚህ ጋር ያለ ኢትዮጵያዊ ደግሞ normal ነው የሚያየው ነጩን። እኔ ይሄ ነገር በእውነት በቃ ኢትዮጵያዊነት የሚባለው ነገር ለካ ያኮራል የምንለው ብዙ ማናውቃቸው ነገሮች ስላሉ እኔ ያ part በእውነት ያስደስተኝም ነበረ። በዛም አንዳንድ መጠነኛ ችግሮች አጋጥሞኝ ነበር እዛው department ስሰራ። እና አናቀውም በጊዜው በረቀቀ መንገድ ስለሚመጡብህ ፊት ለፊት አይደለም የሚመጡብህ። ያው normal ሰግደህም ችግር አለብህ አለ ነጭና ጥቁር ላይ፣ ለእነሱ ስራ ጎብድደህም አለ ችግር አይደለም። እንደዚህ እንደ ኢትዮጵያዊነት normal ብለህ ስራ እንሰራለህ። ያም ሰው ነው ይሄም ሰው ነው፣ ሁሉን አክብረህ በ normal ነው የምትሄደው። Over እንድትሄድ ነው የሚፈለገው። ኢትዮጵያኖች ጋር ደግሞ ያ የለም። ያ እንግዲህ እግዚአብሔር የሰጠን ኩሩና ንጹህ ጥሩ culture ያለንን እንድንኮራበት ያስፈልጋል።
እንደው ወደ ልጅነትሽ ልመልስሽና ያው high school ስትማሪ የሚሆን እንግዲህ ጨዋታ ነው፣ ጨዋታና ቁም ነገር ነው የኛ እንትን። በዛን ሰዓት ምናልባት የእኛ ጊዜ የበለጠ ጥብቅ ነው። እናንተም ባደጋችሁበት ሰዓት ጥብቅ ነው እናውቃለን። ከሴት ልጅ ጋር ያለን ግንኙነት እንደው ጨዋታ ነውና እንደው ልጠይቅሽ፣ እንደው ምን ያህል ግጥም ተጽፎልሻል በእውነት በወጣትነትሽ?
እንግዲህ እሱ የልጅነት ነገር እንግዲህ የምልህ ስንቱን ታስታውሰዋለህ። ልጅነት እንደ ልጅነት እንደ ዘመናችን ሆነን አልፈነዋል። በአጠቃላይ ዝርዝር ውስጥ ለመግባት ስንቱን ደግሞ ታስታውሰዋለህ። በቃ በልጅነት በወቅቱ የነበረው እንትን በጣም እንደው reserved በሆነ መንገድ እንደፈለክ የምትወጣበት እንደፈለክ እንደው እንዳሁኑ ትንሽ ለቀቅ ያለ ህይወት ውስጥ አልኖርንም እኛ። ሁሉ ነገር በሰዓት ገብተህ ከትምህርት ቤት ውጪ ሌላ የምናውቀው ነገር የለም። ማምሸት ምናምን የሚባል አይደለም። ትምህርት ቤት ድረስ መጥተው ነው የሚወስዱህ። መፈናፈኛ ምንም ነገር የለህም። እንደው ጓደኛ ቤትም ለመሄድ እንኳን የለህም። በትምህርት ቤት ያደርሱሃል፣ ከትምህርት ቤት ይመልሱሃል። ወደ ሌላ የመሄድ ጊዜውም አልነበረም። ቤተሰቡም ጥብቅ ነው። ልጁን እንዲህ አንቆ የያዘበት ዘመን ነው። እኛ አደባባይ የሚባል ነገር አናውቅም። እና ካደግን በኋላ ነው በቃ እንደው ቀስ እያልክ እሱንም እንዲህ አሁን ላይ ያሉት ወይም ከኛ በኋላ ያሉት ትውልዶች ያዩትን አይነት አይደለም እኛ ያደግነው። ትምህርት ቤት ቤት፣ ከዛ በኋላ ትምህርት ቤቱም ካለቀም በኋላ ስራ፣ እንደዚህ እያልን ያደግነው እንጂ መሀል ላይ በጣም መጠነኛ ይኖር ይሆናል እንጂ ይህን ያህል የተጋነነ አይነት የልጅነትን እድሜ ከቤተሰብ ወጣ ብሎ እንደ ልባችን ሆነን እንደው ከተማዋን ተዝናንተን የሚባለው ነገር ላይ ብዙ በዛ መንገድ አላለፍንም።
ማለት እኛም ራሳችን እኮ እናንተን ለማናገር ራሱ ላብላብ ይለናል። በምንም አይነት እንደውም በዘመድ ልጅ በጓደኛ በምናምን ነው ደብዳቤ ሁሉ የሚደርሳችሁ። እና ያ አሁን ምንድን ነው ለዚህ ትውልድም ይጠቅማል እና አንዳንድ ነገሮችን ለማውራት በጨዋታ መልክም ስናቀርብ ይጠቅማል እና እንዲሁ እንትን ለማለት ነው። ምክንያቱም አንቺ ቆንጆ ቁመና ያለሽ ነሽ፣ ዛሬም ዛሬም ጭምር ያለሽ ነሽ እና ብዙ ነገሮች ይኖራሉ ብዬ ገምታለሁ። እንዳውም ሳታውቂም እኮ አንዳንድ ጊዜ ወንድ ለወንድ ይደባደባል እና እንደዚህ አይነት ሁኔታዎች ይከሰታሉ እና አስተማሪም ችግር አለ ብዙ ቦታ ላይ።
አዎ፣ እንግዲህ የሰው ልጅ ስብዕና ውጫዊ ብቻ ሳይሆን ዋናው የሚመራህ ውስጥ ጭንቅላትህ ነው። መልክ ቅጥያ ነው፣ secondary ነው፣ ቁመና ምናምን የሚባለው ነገር ላይ ለመጥፋትም ለመልማትም የአንተ የስብዕና የውስጥህ ያስተሳሰብህ ነው ህይወትህ ላይ የሚያመጣውን እንትን እንጂ ቆንጆ ስለሆንክ ብቻ ወይም የማይሆን እኔ እንደሱ ብዙም ቦታ አልሰጠውም። ውስጥህ ጭንቅላትህ ምንድን ነው? እንዴት ነው የሚመራህ? አስተሳሰብህ፣ of course አስተዳደግህ፣ background ህ፣ ከዛ በላይ ደግሞ ህይወት ነፍስ አውቀህ አደባባይ ከወጣ በኋላ የምትቀስማቸው ነገሮች ነው አንተነትን form የሚያደርግህና ያንን የተለያዩ obstacle ኦች እንኳን ቢመጡ እንድትወጣ የሚያደርግህ ውጫዊ ሳይሆን ውስጣዊ እንትንህ ነው፣ አስተሳሰብህ ነው ለብዙ ነገር ብዬ ነው የማምነው። እና እንግዲህ ያንን ሁሉ ወጥተን እንግዲህ ያው ደርሰናል፣ ጥላሁን ጋር ደርሰናል።
ያው ምክንያቱም አሁን አንቺ ቆንጆ ሆነሽ ስለተፈጠርሽና ሁሉም ነገር እንትን ስለሆነ ነው እንጂ ቆንጆ ለመሆን የማይደረግ ጥረት የለም። እውነቱን ለመናገር እና ብዙ ጥረት ይደረጋል ቆንጆ ሆኖ እንትን ለማለት። መጀመሪያ ውጫዊው ነገር ነው ስቦ፣ ውስጣዊ ባህሪ አንጻራዊ ነው ሁል ጊዜ ከሰው ጋር፣ ማንም ሰው አንጻራዊ ባህሪ ያለው። አንቺ በተፈጥሮሽም ያው የተሰጠሽ ጸጋ ስላለ ካልሆነ በስተቀር ለውበታቸው በጣም ብዙ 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 የሚያወጡ ብዙ ስለምናውቅ አሁን ባለው ውስጣዊ ውበት ሁለተኛ ነው፣ ተከታይ ነው። ከምትቀርቢው ሰው ጋር የምታንጸባርቂው ነገር ነው እና ተፈጥሮ የሰጠሽ ቁንጅና ግን ምን ጊዜም ቢሆን የትም ቦታ ቢሆን ባህሪሽን አወቅም አላወቅም ያስደነግጣል። የታወቀ ነው አይደለ?
አመሰግናለሁ፣ አመሰግናለሁ። አዎ፣ ምንድነው የሰው ልጅ ብዙ ጊዜ በተሰጠን ምልህ እኛ ልንቀልሰው፣ ልንመልሰው፣ ልናስተካክለው የማንችለውን ነገር ላይ ከተፈጥሮ በላይ መሆን አንችልም። የተፈጥሮ ጸጋ፣ የእግዚአብሔር ጸጋ የምንለው ነገር የሰጠንን በዛ confidence በዛ አምነን ያንን መቀበል መቻል አለብን። ያ ለመኖር ለህይወታችን ምንም obstacle መሆን የለበትም። የተሰጠንን ጸጋ ተቀብለን እንጂ ራሳችንን እንዲህ አይደለሁም፣ እኔ እንዲህ መሆን አለብኝ የሚለው እንደዛ ነገር አይደለም። በራሳችን መስመር ውስጥ ብቻ እያየን ግራና ቀኝ of course ብዙ የምትማረው አለ ዓለም ላይ፣ ጥሩም ግራና ቀኙ ጥሩ ጥሩ ነገር እየቀሰምክ እንጂ ሰብአዊነትን በሚመለከት ያንተን ስብዕና እዚህ ዓለም ላይ እግዚአብሔር አልፈጠረም። አንተም ብቻ ነው፣ እኔም ብቻ ነው። ስለዚህ ያልሆንኩትን መሆን አንችልም። ዝም ብሎ ጊዜ ከማቃጠልና ራስን እንትን ከማለት በስተቀር እኔ በተሰጠን የውስጣዊ of course ጥሩ ነገር የምንለው ነገር definition ኑ matters እንግዲህ ቆንጆ ነው የምንለው ብዙ ነገር አለ። ጥሩ ነገር ለመሆን ማናችንም እንፈልጋለን። እኔ ያለኝ አንተ የሌለህ፣ አንተ ያለህ እኔ የሌለኝ አለ። ዓለም እንደዚህ ነው። የተሟላ ነገር አንድ ሰባ ውስጥ የለም። ሁሉ ነገር ተሟልቶልኛል ብዬ አንድ የሚጎል ነገር ይኖረኛል እና I think እግዚአብሔርም on purpose ያደረገው ይመስለኛል። እግዚአብሔርን እንዳንረሳ ይመስለኛል። ምክንያቱም ሁሉ ከተሟላልህ እግዚአብሔርን እንረሳለን እና ቁንጅና ከተሟላ አንድ ነገር ሊጎል ይችላል። ቁንጅና ደግሞ ሳይሟላ ደግሞ ቀርቶ ሌላ ነገር ላይ ጥሩ ነገር ሊሰጠን ይችላል እና እግዚአብሔር በሰጠን ጸጋ በሱ ተመክተን እሱን accept አድርገን ሌላ የጎደለንን ነገር ላይ ለማሟላት በዛ ስብዕና ውስጥ ሆነን መሄድ ነው እንጂ ራሳችን ግራና ቀኝ ከበታተንከው ምንም አንደኛ የምናመጣው ነገር አይደለም። እግዚአብሔር የሰጠንን ጸጋ base ኡ እሱ መሆን አለበት። ያንን accept አድርገህ እዛ ላይ ዓለም ላይ በምትወስድህ area ላይ ራስህን እየፈተሽክ እየሄድክ መሄዱ ነው። ለዚህ ነው እኔ external እንትን እንዳልከው ያ attraction እንዲህ ማየት ላይ ጥሩ ያመጣል። ከዛስ የሚለው ደግሞ ወሳኙ እዛ ላይ ነው። ያ ቁንጅና ምን ላይ ነው የዋለው? ቁንጅናውን ሙሉ ይዘህ መጥፎ ነገር ላይ ብታወላው it's useless፣ ጥቅም የለውም። ቁንጅናው ይጠፋል። Whatever ለምንለው ነገር external፣ ብዙ ጊዜ internal የሆነ ስብዕናና ጥሩነት ግን ዘለቄታው በጣም ትልቅ ነው። ብዙ ነገር ላይ ልትወስደው ትችላለህ። ቁንጅናን መጥፎ ነገር ላይ ካዋልከው ደግሞ ባዶ ነው፣ useless ነው የሚሆነው እና ሁለቱንም ማቀናጀት አለብህ ብዬ ነው የማምነው።
አመሰግናለሁ። አሁን እስቲ እንግዲህ እንመለስና ወደ ጥላሁን እና የአንቺ ግንኙነት እንግዲህ ከጥላሁን ጋር አብራችሁ ምን ያህል ጊዜ ነው ያሳለፈው?
እንግዲህ ልጄ አሁን የመጀመሪያ ራሷ 31 አመቷ ነው። ሶስት ልጆች ወልዳ አያት አርጋኛለች። አይ አያት አትመስይም ደግሞ እንዳትለኝ።
እንዴ አቅፌያት እኮ ፎቶ አብሬ ተነስቻለሁ ብዙ።
እና ከዛ በፊት ከ2 አመት በፊት ነው እንግዲህ የተዋወቅነው። ልጄ ከመወለዷ በፊት ከ2 አመት በኋላ ነው ልጅ አሜሪካን ሀገር የተወለደችው። እና እንግዲህ እስኪሞት ድረስ of course ምልህ በሰው ህይወት ውስጥ አንዳንድ ውጣ ውረድ አይጠፋም። ያንን ነገር ግድ ነው ታልፈዋለህ። ሆኖም ግን አንድ ላይ እንግዲህ ህልፈቱ እስካለፈ ድረስ አብረን ኖረናል። እንግዲህ 16 አመት ስትቀንስበት እንግዲህ የልጄን እድሜ ቀንስ፣ almost close to አስራ ምናምን ውስጥ አብረን ኖረናል። 15 16 በለው እንግዲህ ልጄ እሱ ሲሞት ትልቋ ልጄ 16 አመቷ ነበር። እንደውም 16 አመቷን እሷን ፋሲካ አካባቢ ስለተወለደች የፋሲካ እለት ከቀብሩ በኋላ በ15 ቀነኛው ነው ልደቷን 16ኛውን ያከበረችው። እና 18 በለው 16 በዛ ሰዓት ስትሞት ከዛ በፊት ሁለት 18 አመት ምናምን ያህል ነው እንግዲህ ትውውቃችን።
አዎ እንግዲህ የእግዚአብሔር ጉዳይ ሆኖ መጨረሻውም ላይ በጤና መታወክ ለብዙ ጊዜ በቆየበት ሰዓት አንቺው ነሽ የነበርሽው። ብዙንም ፈተናም ብዙንም ችግሩንም የተካፈልሽው አንቺ ነሽ። ይሄ መላው የኢትዮጵያ ሕዝብ የሚያውቀው ነው። እንደው በህይወት ያለ መቼም ብቻችሁንም ናችሁ። ጥላሁን መቼም ማንጎራጎር ይወዳል፣ እኔም አውቃለሁ። አንድ እንትን ላይ እንደው የተለየ ለአንቺ አሁን ከሚዘፍነው ዘፈን እስኪ ንገሪኝ።
እንዴ ጥላሁን እኮ ብዙ ነገር ላይ reserved ሰው ነው። ቤት ውስጥ መድረክ ላይ እንደ መድረክ ላይ ሌላ ሰው ነው፣ ያው አልነግርህም። ከዛ ውጪ ግን ከመድረክ ውጪ ጓደኞቹም ጋር ሆነ ቤተሰብ ጋር ሲሆን በጣም በዝምታና reserved በሆነ ውስጥ ያለ ሰው ነው። እውነት ለመናገር ብዙ ጊዜ በቃ ዝም ብሎ ራሱን የሚያዳምጥ፣ ብዙም አያወራም። ቀኑን ሙሉ ሌላ ሰው እየለፈለፈ እሱ ዝም ብሎ ማዳመጥ የሚችል ነው። ሲናገር ደግሞ በጣም ቁም ነገረኛ ነው። በጣም የሚናገረው ቃላት ጠብ ብዙ የማይል ነገሮች እና ከእሱ እንዲህ እንዲህ ይናገራል እንዴ ጥላሁን እስከመባል የሚደርስ ነው። እንግዲህ ይህንን እኔ ሳልሆን ከእኔ በላይ ረዥም ዓመት የሚያውቁ ብዙ አንጋፋ ሰዎች፣ ጓደኞቹ፣ ወዳጆቹ አሉ ብዙ ሊናገሩ የሚችሉ እውነት ለመናገር። እኔ እንግዲህ ያችን ከሰፊው ጋር የማውቀው ጥላሁን አለ። እንደገና ደግሞ እኔ ከእኔ ጋር በነበረበት ሰዓት ላይ የነበረውን ጥላሁን በመጠኑ ነው። እና እኔ እስካወቅኩበት ድረስ ሩህሩህ ነው፣ የዋህ ነው። ብዙ የዋህነቱ በግል ህይወቱ ላይ ብዙ ነገር affect አድርጎታል። የዋህ ነው፣ ደግ ነው። ትልቁ ተሰጥኦ እና ትልቁ ስብዕና ያየሁት ለሀገሩ ያለው ፍቅር ከምንም በላይ እኔ በህይወቴ እንደዚህ አይነት ለሀገር ፍቅር ያለው ሰው አይቼ አላውቅም። አሜሪካን ሀገር ለሕክምናው በቃ እስቲ አሁን ከዚህ በኋላ ለራስህ ኑር፣ ለህዝብ ኖረሃል ብለን እኔ በግድ ነው አሜሪካን ሀገር ያስቀመጥነው ለሕክምናው። በተአምር ኢትዮጵያ ውስጥ ብዙ መቀመጥ የማይወድ ሰው እኔ እንደሱ አይቼ አላውቅም። ያውም በዛ እድሜ በቃ ብለህ በጡረታ ዓለም ነው ተመቻችቶ ያለበት ቦታ መኖር ነው የምትፈልገው። No, no, no፣ እኔ ሀገሬ አፈር ላይ የሚል ሰው ነው። እና እዛም ሆኖ ስብዕናው በጣም ለየት ያለና ብዙም የምታዝንለት ሰው ነው። ማንም ሰው ምልህ የግል የራሱ perfect አይደለንም። ብዙ ጥሩ ጎን አለን፣ መጥፎ ጎኖች አሉ። ከነ ምናምኑ it's okay ብለህ ልትቀበለው የምትችል ያየሁት ስብዕና አለው። ሌላ ሰው ጋር ልትታገስ የማትችላቸው ነገሮች ጥላሁን ቢያጠፋ ግን የሆነ ነገር it's okay እንድትል የሚያደርግህ ኃይል አለው እሱ ጥላሁን። እኔ ያንን ነው በግል ህይወቴ ልክ በጣም ብዙ ዝርዝር ውስጥ ባልገባ ከነስህተቱ ተቀብለኸው ስብዕናው ይረታሃል አለው። በቅርብ ካላወቅከው ይህንን ስሜት ልትጋራኝ ማትችል ይመስለኛል። አሁን ብዙ ሰው ጥላሁንን በጥላሁንነቱ ብቻ ነው የሚያውቀው። በጓዳ ምልህ በህይወት ውስጥ ያለፉ እንደኔ ያሉ እህቶች ናቸው ሊያውቁት የሚችሉት ጥላሁንን ማለት እንጂ ብዙ ሰው ከጓዳው ማን ነው ጥላሁን ወዳጆቹ፣ ቅርብ ወዳጆቹ ነው እንጂ ለየት ያለ ስብዕና አለው እሱ። ለየት ያለ ሰው ያደረገውም ዘፋኝነት ባይሆንም ከዘፈን ውጭ ራሱ ስብዕናው ለየት ያለ ስብዕና አለው። ያ ሁሉ ተጨምሮ ደግሞ እግዚአብሔር በሰጠው ጸጋ ድምፁ ደግሞ ድፍን የኢትዮጵያን ቀልብ ሊገዛ የቻለ ሰው ነው እና ስብዕናው በጣም ይገርመኛል። አለው ለየት ያለ ስብዕና አለው። ማንጎራጎር ላልከው ሲያሰኘው mood ይፈልጋል ይልሃል። አሁን እሱ እውነት ብዙ ጊዜ የሰማሁት ሰርግ ላይ ሄደው ተጠርቶ በክብር ነው የተጠራው። ያው ጥላሁንን ሲያይ እንዲዘፍንለት የማይፈልግ ሙሽራ የለም።
የለም።
ማንም እዚህ ዓለም ላይ እኔ ብዙ አብሬው በሄድኩበት ቦታ ሁሉ አይቻለሁ። እና ተጠርቶ ከሄደ እንደ ማንኛውም ሰው ዘፈን ሲሉት አይወድም። እኔን የጠራችሁኝ ግለሰብ እኔን ጥላሁንን ነው ወይ ሙያዬን ነው የጠራችሁት? በጣም ይናደዳል። አክብራችሁኝ የመጣሁት እንደ ማንኛውም ጥላሁን ተጋብዤ ነው። አንዳንዴ ጥሎ የወጣንበት ሁሉ አለ። እንዴት ዘፈን ትሉኛላችሁ? ሙያዬን ፈልጋችሁ ነው የጠራችሁኝ እስከ ማለት ይደርሳል።
እና እሱ እንዲህ አድርግ ሲባል አይወድም።
ማለት በራሱ ነፃ
በራሱ ተነሳስቶ የሰው ሰርግ ላይ ማንም ካልነካው፣ የራሱን ስብና ጠብቀ የራሱን ፍላጎት ከጠበክለት በወኔ ቀስቅሶት ደስ ብሎት ሊወጣ ይችላል ባይጠየቅ። ተጠይቆ ግን እንደ እንትን ነው የሚወስደው። እኔን አይደለም የጠራችሁኝ፣ ሙያዬን ነው እንድዘፍንላችሁ ነው ብሎ ሙዱ ይሰበራል። አይሰራም ወይ ጥሎ ነው የሚወጣው። ሰዓት ያከብራል። እኔ ሰዓት ሰርግ ላይ ሁሉ ሄደን ብዙ ጊዜ ሰዓት ጠብቆ በጣም እንግዲህ ወታደር እንትን ውስጥም ስለነበረ በጣም ሰዓት ያከብራል። ከኔ ጋር እንኳን ብዙ ጊዜ እንጣላለን። አንዳንድ ቦታ ሰርግ ላይ እንሂድ፣ አንዳንድ ቦታ ግብዣ ሲባል ገና ግማሽ ሰዓት አንድ ሰዓት ሲቀሩ እሱ ready ነው። እኛ እንግዲህ ያው ሴቶች ትንሽ ጊዜ ይፈጅብናል ስንጓተት፣ ወይ ጥሎኝም ሊሄድ ይችላል። በጣም ነው የምንፈራው። ያው እንደዚህ ደግሞ አይነት ሰዓት ላይ በጣም በቃ ይናደዳል። ለምንድን ነው የምናከብረው? ሰው አክብሮን ጠርቶናል፣ በሰዓት መገኘት አለብን ይላልና ያንጎራጉራል ለምትለው ሲያሰኘው ቤት ቁጭ ብሎ mood ኡ ነው እንጂ anytime እንደ mood ኡ ነው የሚሆነው።
ማለት ሁለታችሁ በግል ሲሆን አሁን ለምሳሌ የተለየ ለአንቺ
No፣ አንዳንድ ጊዜ በመኪና ለእኔ ለብቻ ጥላሁን ለዚህ እኮ ነው የሰራው ስራዎቹ በሙሉ ያልነካካው ያልዳሰሰው ነገር የለም። ለእኔ ነው እስከምትል ድረስ ሁሉም እዛ ውስጥ ያሉት የዘፈናቸው ውስጡን ገብተህ ስታየው እያንዳንዱ ህይወት ውስጥ happen ሊያደርግ የሚችል ነው። ያንተን ህይወት እዛ ጥላሁን ስራ ውስጥ ታገኘዋለህ። ላንተ ነው ለእኔ ነው እንዲህ የዘፈነው እስከምትል ድረስ። እኔ ጥላሁንን ዘፈን እዛ ባዳምጥ ለእኔ ነው፣ አሁን አንተ እንዳልከው ይሄ ነገር ለአንቺ ነው እንዲህ ከአንቺ ጋር ይመሳሰላል፣ ከአንቺ ጋር ይነካካል ልትለው ትችላለህ። የቸገረ ሰው፣ ያዘነ ሰው በደስታ እያንዳንዱ ህይወት ውስጥ በህይወታችን ብዙ ነገር ይፈራረቃል። ደስታውም፣ ማዘኑም፣ መከራውም፣ ማግኘቱም፣ ማጣቱም ሁሉን ነገርህን በጥላሁን ስራዎች ታገኛቸዋለህ። እና ጥላሁን ጥላሁንነትንም ያሰኘው ከምንለው ህይወታችን ውስጥ አብሮ የተያያዘ ነገር ትቶልን ነው የሄደው እና ጥላሁን ልንረሳው የማንችላቸው ያው ስራዎቹ ናቸው።
መልካም ነው። እኔ ጥላሁንን በቅርብ በአካል አግኝቼ አቅፌ እንደው እዛን ሰዓት ለሽልማት ወጥቼ በደንብ በኋላም አናግሮኛል እና 73 ዓመተ ምህረት ነው። ከዛ በፊት በመድረክ ላይ አየዋለሁ። በተለይ 66 መጨረሻ አካባቢ ላይ 67 ላይ ይሄ ዋይ ዋይ የሚባለው ዘፈን ሲወጣ የድርቁ ሲወጣ አብረን አልቅሰናል ሁላችንም።
የድርቁ እንትን የድርቁ ጊዜ።
እውነትም ደግሞ ሲታይ በወቅቱ ልክ አሁን የቦረና ከብት በየሜዳው ላይ አጥንት እንደሚታይ የሰው ልጅ አጥንት የታየበት ሰዓት ስለነበረ እሱ ከዛ ስሜት በመነሳት ያለቅሳል። እሱ አንድ ስለ ጥላሁን የማይነገረው ነገር ብዙ ጊዜ ሰው እያለቀሰ በተለይ ሲቃ ይዞት ድምፁን ጠብቆ የመዝፈን ችሎታ እኔ እንጃ በዓለም ላይም እንደ ጥላሁን ያለ አልመሰለኝ። ምክንያቱም ለማውራትም ይቸግራል። አሁን ለምሳሌ አብራር አብዶን አይተሽ ከሆነ የቃለ መጠይቁ ጊዜ እየተጠየቀ እንባው ሲያንቀው ወደኋላ ነው ከ speaker ኡን ትቶ ወደኋላ ነው የዞረው። እንዴት ድምፁን ጠብቆ እንዴት እንደሚዘፍነው እኔ ግራ ነው የሚገባኝ እኔ ለራሴ። ምክንያቱም አፍንጫው ይታፈናል አንድ ሰው ሲያለቅስ እና የጥላሁን ችሎታ የተለየ ነው። እና እኔ በጦር ሜዳም የተለያየ ቦታ ላይ አጋጥሞኛል። እኔ ሰራዊት ውስጥ አገልግያለሁ እና ጥላሁን በቃ ስሜቱን ያጋባብሻል። ለራሱ መጀመሪያ ስሜት ውስጥ ይገባል። ስሜቱን አንቺ ላይ ያጋብቶ በቃ በለው ካለ በለው በዛን ሰዓትና የዚህ አይነት ተሰጥኦ እኔ ያለው ድምፃዊ እኔ ብዙ ጊዜ ገጥሞኝ አያውቅም። እና በእርግጥ ማስጨፈር ማስደነስ የሚችሉ በጣም ብዙ ዘፋኞች አሉ። ግን እንደዚህ የሀገር ስሜትን ወኔን የተላበሱ ነገሮችና ለእንትን የሚያደርጉ የእሱ ዘፈኖች እኮ በ speaker እንለቃለን። እኔ በአብዛኛው በርዕዮተ ዓለም ስራ ላይ ተሰማርቼ ስሰራ ስለነበረ፣ ቅስቀሳና ፕሮፓጋንዳ ላይ ምንም ስሰራ ስለነበረ ብዙ ጊዜ በ speaker እንለቃለን። እንትን ስንል ጦሩ በቃ ወኔ ይዟል እና የተለየ ተሰጥኦ ነው ጥላሁን ለማለት ፈልጌ ነው። እና ስለ ርኅራሄም እሱ ምንድነው ለገንዘብ አልኖረም። ይሄ ደግሞ ምንድነው ከሚናገራቸውም ነገሮች መረዳት ይቻላል። እኔ የጥበብ ሰው ነኝ፣ ገንዘብን አልከተልም፣ ገንዘብ ይከተለኝ እንጂ የሚል አይነት ሰው፣ ገንዘብ ይከተለኝ እንጂ እኔ ገንዘብን ስከተል አልኖርም የሚል አይነት አቋምም ያለው ሰው ነው። እና ይሄ የተለየ ሰብዕና ነው። ማንኛችንም ጉድለት ይኖረናል። ፈጣሪ ለራሱም ቢሆን ተቃራኒ ሰይጣንን ፈጥሮ የለ እንዴ? ጉድለት አለ። ሁላችንም ጋር አንጻራዊ ነገሮች አሉ። እንዳው ወደኋላ ሂጄ አንድ ዘፈኑ ትዝ አለኝና ወደ መጨረሻው ላይ ልክ እንደ ራእይ ተሰምቶኝ ነው። እና ዘፈኑን ታውቂዋለሽ። ብዙ ዘፈኖችም ዘፍኗል ይታወቃል። እና ምናልባት አገር ፍቅር እያለ ይመስለኛል ያችን ዘፈን የዘፈናት፣ የኔ ውብ አይናማ የኔ ውብ አይናማ ነይማ ነይማ የሚል።
ዘፈኑን አውቀዋለሁ።
ታውቂዋለሽ?
አውቀዋለሁ።
እዛ ላይ ምንድን ነው የሚለው?
እንግዲህ አንተ እንደጀመርከው እንግዲህ ንገረኝ።
እጄንም እግሬንም ነይማ ነይማ ቆርጠው ይጣሉት ነይማ ነይማ ይምጣብኝ ፍካሬ ነይማ ነይማ የሕይወቴ ጣጣ ነይማ ነይማ ምንም ነገር ቢሆን አንቺን ከእጄ አይውጣ ነው የሚለው።
እኔ ያየ በዚህ እንትኑን ነው የማውቀው። ይህንን ካነሳ እንደው እዚህ ላይ ድንገር እኔ የጥላሁንን ድምፅ በጣም powerful ና ለየት ያለ መሆኑን በህይወት እያለ በቃ ጥላሁን ዘፋኝ ነው፣ ትልቅ ዘፋኝ ነው፣ በቃ እናከብረዋለን፣ ዘፈኑን እንወድለታለን። Detail ገብተን ግን ያዘፋፈኑን የምኑን never እኔ በህይወቴም በእንደዛ level አይቼው አላቅም። በህይወት እያለ ምን ያህል የዘፈኑ ረቂቅና ለየት ያለ መሆኑን ካለፈ በኋላ ነው፣ እውነት ለመናገር ካለፈ በኋላና በተለያየ ላይ ልጆች ወጣቶቹ ሲጫወቱት በሱ ስራ፣ እንግዲህ የሱ ስራ ምን ያህል ትልቅ መሆኑንና በራሱ ሰው ሳይሆን በራሱ ትውልድን ይዞ ዝም ብሎ እንደ ወንዝ እንትን ይዞ ሲሄድ ወጣቶቹ ላይ ታየዋለህ በሱ ዘፈን ነው አሁን ድረስ። እና ያ ዘመን ተሻጋሪ መሆኑን በራሱ እየሄደ ነው። በቃ እንደ ወንዝ ዝም ብሎ አይደለም የሚሄደው፣ እንደዛ እየሄደ ነው generation ላይ የጥላሁን ዘፈን አሁን ድረስ የምናየው። እና ወጣቶቹ በሱ ስራ ላይ ጥሩ ሙከራ ነው የሚያደርጉት። ያው ለጥላሁን ባላቸው ፍቅር ነው ለነገሩ። ግን የእሱን ድምፅ ለማምጣት ሲታገሉና እስካሁን ደቂቃ ድረስ በቃ ጥላሁን ተተኪ የለውም እስከምንለው የደረስ ነው። እና እዛ ያ ላይ ሳየው የጥላሁን ድምፅ ለካ እንደዚህ ከባድ ነው እንዴ? ምክንያቱም ስናዳምጣቸው እዛ ጋር የምናውቀውን ጥላሁን አናገኝም። Of course ሊሆንም አይችልም። ሙከራቸውን እኔ ያደንቃለሁ። ግን አመታት እያለፈ ሁሉም ሲሞክረው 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 ታይና no በቃ ያ ጥላሁን ተተኪ አይደለም ልንል የደረስነው ዝም ብሎ አይደለም ብዙ ሰው የሚናገረው። ለየት ያለ ድምፅ፣ በጣም የረቀቀ ድምፅ፣ በጣም ከእግዚአብሔር ተሰጥኦ ውጪ ያንን በትምህርት ወይም ደግሞ ሰው አስተምሮ፣ አሁን ደግሞ ኮምፒውተር አለ፣ ዘመኑ የረቀቀ ነው። እነሱ ጋር ምንም ነገር ሳይኖር ውሃ ጠጥተው ብለው በባዶ ድምፃቸው የወጡ ያንን ካለ ምንም እርዳታ በተፈጥሮ ድምፅ ብቻ እዛ የደረሰ ሰው ነው። አሁን በየዓለም ላይ ቴክኖሎጂ በጣም ረቋል። ዘፋኝም ባትሆን የረቀቀ ዘፋኝ የምትሆንበት ቴክኖሎጂ አለ፣ የምናየው ነው በየሀገራችንም። እና ያ ነገሩ በጣም ኃይለኛ መሆኑን ያስደንቀኛልና አይደለም አሁን የምትለውን አርስቱን እናውቃለን፣ አብረን ዝም ብለን ልናንጎራጉር እንችላለን። አሁን ነው ከሞተ በኋላ እያንዳንዱ ውስጡን ተረጋግተን ስናዳምጠው very powerful፣ በጣም ኃይለኛ ረቀቅ ያለ ትርጉም ስር የሰደደ ነገርና የሰው ልጅን ሕይወት እዛ ውስጥ የምናገኘው እኔ አሁን ነው የገባኝ። አሁን የምትለውን ደግሞ በዚህ level እኔ ሰምቼውም አላቅም። አርስቱን አውቄዋለሁ፣ መጀመሪያ ስትናገረኝ አውቀዋለሁ ያልኩ yes ዘፈኑን አውቀዋለሁ። Never አርስቱን ውስጡ ገብተን እያንዳንዱ ትንታኔ ሰምቼው አላቅም።
እኔ ልክ እንደ
እኔ እንዴት እንዳገኘው አላቅም።
እንደ ራእይ፣ ምክንያቱም እጅ እግሬም ተቆርጦ
የሚገርም ነው።
ብሎ ነው እንትን ያለው። እና ግን እኔ አንቺን አልጣ ነው የሚለው መጨረሻ ላይ። አንቺን አልጣ፣ የፈለገው ነገር ለምን አይሆንም? ያ ማለት በአንቺ የተረጋገጠ ይመስለኛል። እንግዲህ ያኔ ምናልባት አንቺ እንኳን መወለድ አልታሰብሽም የዛን ጊዜ፣ ምክንያቱም የዛሬ ከ50 ዓመት ወደ 70 ዓመት ሊሆን ይችላል ያ ዘፈን፣ ምክንያቱ አሁን ባለው የእድሜ እንትን ጋር እና
እዛ ጋር እንግዲህ በዛ እኔ ሰምቼውም አላውቅም በዛ ደረጃ። እኔ አሁን ገና ካንተ መስማቴ ነው።
እኔ ልጁኜ ሰርግ ላይ እንዘፍናለን። እኔ ውብ አይናማ ተኝቼ በቀደም ሳስብ ይህ ዘፈን ራእይ ነው። መጨረሻ ላይ እውነትም ደግሞ ስለ አይን፣ ስለ ቁንጅና፣ ስለ ምናምን የዘፈነውም መጨረሻ ላይ ከአንቺው ጋር፣ ምክንያቱ አንቺን አልጣ ነው። ለምን እጄም እግሬም ሁሉም ነገሬም ቢቆራረጥ እኔ አንቺን ማጣት የለብኝም ነው መልእክቱ። እና
እንግዲህ ህይወት እንግዲህ የራሷ የሆነ እኛ የማናውቀው አንዳንድ አገጣጣሚዎች የሚደንቅሃል። ሰው አድርጎት ሳይሆን በራሱ ሆኖ ስታገኝ እንግዲህ ሌላ የተፈጥሮ ራሱን የሆነ ኃይል አለው። እኛ ልንቆጣጠረው የማንችለው ነገር፣ ሰው ሳያስበው አንድ ቦታ የሚገናኝ፣ ከእኛ ቁጥጥር በላይ የሆነ ግን on purpose በቃ መሆን ያለበት ነገር ላይ ዓለም ላይ እኛ ሳንፈልገው የሆኑ ብዙ ነገር ክስተቶች አሉ በህይወታችን፣ እኛ ፕላን ሳናረገው፣ ሳንፈልገው። እኔ አሁን ለምሳሌ ጥላሁንን በህይወቴ እኔ በትዳር ዓለም አብረን ተገናኝተን ወይ አብረን አድገን ወይ በትምህርት ቤት ተገናኝተን እሱን ነው የማገባው በሚለው ሁኔታ ውስጥ አልነበርኩም ያለሁት። እኔ እንዳልኩ እዛ ጋር ነው በቃ እንትን ህይወቴ ከ art ኡ ጋር ምንም የሚያገናኘኝ ነገር አልነበረም። በቤተሰብም በምንም ነገር አልነበረኝም። ግን የግጥምጥሞሹ ታሪክ አንዳንዴ ከቁጥጥራችን በላይ ህይወታችን መሆኑን የምናይበት አንዳንድ ቀዳዶች አሉ። ሁልጊዜ ፕላን ባደረግነው ቢሆን ኖሮ ይቺ ዓለም ሌላ ትሆን ነበር። Or አንድ ግለሰብ እንደ ስዕል ህይወቱን እየመራ ቢሆን ቀላል ትሆን ነበር ይቺ ዓለም። ግን እንደዛ አይደለም። ራሳችን control የምናደርጋቸውን ነገሮች definitely አሉ። ግን እኔ በራሴ ሳየው አንዳንዴ control የማናረጋቸው ግን በህይወታችን ውስጥ happen የሚያደርጉ ነገሮች I don't know። እኔ ምንም እንደዚህ definition እንዲህ ነው ብዬ ልነግር የማልችለው ነገር ነው የሚሆነው። እና የህይወት ክስተት ራሱ ረቀቅ ያለ የሰው ጭንቅላት ያልደረስንባቸው ብዙ ነገሮች ያሉ ይመስለኛል። እና እኔና ጥላሁን ህይወት እንግዲህ እንዳልኩ ነው። በሬን አንኳኩቶ ነው። እኔ አሜሪካን ሀገር ስኖር እህቴ እጮኛዋን ልታስተዋውቀኝ መጥታ፣ እኔ ጥላሁን ይኑር አይኑር ምንም እንደዛ ህይወት ውስጥ አልነበርኩም። ምንም አውቀው ነገር የለም። አሜሪካን ሀገር ዋሽንግተን move ካረኩ በኋላ እና እዛ መጥቶ ነው ጓደኞቹ፣ በአጋጣሚ የእህቴ ጓደኛ እሱም ያው ሙዚቃ ውስጥ ያለ ሰው ስለሆነ ለካ እነ ጥላሁን group አብረው እሱንም አጅበውት ብቻውን እንዳይሆን ወዲያ ወዲያ ያደርጉታል። የምንሄድበት ቦታ አለ አሉት። የት እንደሚሄድ አያውቅም። እኔም ጥላሁን ከተማ ውስጥ ይኑር ይምጣም አላቅም። Just መጣ በ group እንደማንኛውም አልጠራሁትም። እነሱን አጅቦ ነው የመጣው። That's it። የትውውቃችን መሰረት ቤቴ በተቀመጥኩበት እሱም የት እንደሚሄድ ሳያውቅ እንደዚህ አይነት ግጥምጥሞሽ ነው። ሰው አስታውቀኝ እከሌን አስተዋውቀኝ ብሎ አይደለም። እባክህ ይህች ልጅ ወዳታለሁ፣ እኔም ደግሞ ይሄ ልጅ ይህን ሰው ወድጄዋለሁ እባክህ፣ እንደዚህ አይነት ምንም ባልተፈጠረበት ነገር ነው የተገናኘ ነው። የልውሃ ነገር የሚባለው ሰፊ definition አለው እና የሰው ልጅ ህይወት በእንደዛ መልክ ነው ያወቅኩት። እና ጥላሁን ህይወት ብዙ ተናግረን የማትጨርሳቸው የግሉ ህይወቱ ራሱ ሰፊ ነው ብዙ ነገሩ።
73 ዓመተ ምህረት ያወጣቸው ዘፈኖች ምስራች ሙዚቃ ቤት ነው መሰለኝ ያሳተመው። እነ ካጡ ዘመድ የለም ምናምን። እኔ በሰዓት እላፊ ለአንድ ወር ቀበሌ ቀጥቶኝ አንድ ወር ሰዓት እላፊ ተይዤ እና ከርቸሌ ገብቼ ማን ጋ ነው? ተዘራ ኃይለሚካኤል ጎ ነው። ተዘራ የደረሳቸው እያንዳንዱን ዘፈኖች አብሬ ተኝቼ ነበርና ተዘራም በመሰረቱ በጣም ጥላሁንን ጥላሁን ካሰኙ አንዱ ተዘራ ነው። እውነቱን ለመናገር ተዘራ የግጥም ጎተራ፣ የዜማ ጎተራ ይባል ነበር እና ብዙ ዜማዎች ብዙ ግጥሞችንም የሰጠ ሰው ነው እና አብረን እንተኛ ስለነበረ እኔ አሁን የጥላሁን ዘፈን በሰማው ቁጥር መቼም አንቺም ሳትረጂ አትቀሪም፣ nervous ያደርገኛል። በቃ እንደ እንትን ነው። በተለይ ደግሞ ብደሰት ብከፋም ቢመጣም መከራ ህይወት ከአንቺ አይበልጥም ኑሪልኝ አደራ የሚለው ዘፈኑ 73 ነው ይሄ ዘፈን የወጣው። በሰማው ቁጥር ሰውነቴንም ይወረኛል። ሳላስብ ነው ብድግ የምለው እና ሳላስብ ብድግ ብዬ እንትን እላለሁ እና እኔ ላይም ያለው ተጽዕኖ ቀላል ነገር አይደለም ለማለት ፈልጌ ነው። እና እንደው እውነቴን ነው የምልሽ፣ አሁን ቁጭ ብለሽ አንዳንድ ነገሮችን ስታስቢ፣ አብረሽ ካሳለፍሽው፣ እንደገና ህዝቡ ከሚሰጥሽ እንትን አንጻር እንደው እስኪ ምንድን ነው የምትይ? እስኪ ዛሬ በመስቀል በልደቱ ዕለት እስቲ ምንድን ነው የምትይ? እስኪ።
ምን ልል እችላለሁ ብለህ ነው ጥላሁን፣ ህይወት መለየት ሞት ባይኖር ኖሮ ሁሉም መላው የሰው ልጅ ይፈልገው ነበር። ግን የተፈጥሮ ነው። ያንን ምንም ልናደርገው አንችልም ከመቀበል ውጭ። አይደለም ለሀገር ለወገን ብዙ ያገለገለ ሰው ቀርቶ ማንም ምስኪን ተራም ሰው ሞት የማይባል ቢኖር ደስ ይለናል። እንኳን እንደዚህ ሁሉ የሁሉ ፍቅር የሁሉ አገር አቀፍ የሆነ ፍቅር ያለው ሰው ቀርቶ ሞት የሚባል ባይኖር ለሁሉ ሰው ደስታ ነው። ግን ያ ከኛ ህግ ውጭና ከኛ ቁጥጥር ውጭ ስለሆነ ምንም ልናደርገው አንችልም ከመቀበል ውጭ። ሆኖም ግን በጥላሁን መሞቱ ከኛ መለየቱ በቃ እንደ ማንኛውም ሰው ነው። ማንም ሰው ዞሮ ዞሮ ሰው ነው፣ መሞቱ አይቀርም ሞተ የሚለው ነገር እንዳለ ሆኖ ግን አንድ ሰው በህይወቱ ሞቶስ ምን ሰርቶ አለፈ? ጥላሁን አንተም ሁሉም ሰው የሚጋራው የሞተ ያህል አይሰማንም እስከምንል ደረጃ ድረስ ነው። ይሄ ትልቅ በጣም በሚሊዮን ብዙ ሰው የማያገኘውን እድል፣ እንደዚህ አይነት እድል ጥቂቶች ናቸው እንዲህ አይነት እድል የሚያገኙት፣ ሞተውም እንዳልሞቱ የሚቆጠሩ ሰዎች። ጥላሁን ከነዛ ውስጥ አንዱ ነው። እንደ ማንኛውም ሰው ሞተ ተብሎ ተረሳ በቃ አለቀ አይነት አይደለም። እንደኛ አይነት ተራ አይነት አይደለም ያለው አሟሟት፣ እንደ ተራዎቹ ሳይሆን ዓለም ላይ አሉ ከምንላቸው በጣም በጥቂት የሚቆጠሩ እንደዚህ አይነት ትላልቅ ስራ የሰሩ ሰዎች እነሱ ወደ መቃብር ቢሄዱም ስማቸው ከመቃብር በላይ ሆኖ ለትውልድ የሚሻገር ሆነ። እነሱን ሞቱ ለማለት ይከብዳል። ሞተ ማለት ዝም ብሎ ምንም በቃ ሳንሰራ ምንም ነገር የለንም እንደ ሰው እንሞታለን። የተፈጥሮ ሕግ ነውና እና በጥላሁን አንረሳውም። እንዳትረሳው የሚያደርግ ነገር አለ። Normal ሰው ሲሞት እኔ እሱን የሚያስታውሰኝ ነገር አልፈልግም ብለህ የምትሸሻቸው ነገሮች አሉ። በቃ ሀዘኔን ይቀሰቅስብኛል ብለህ የምትለው ነገር አለ። ጥላሁን ላይ ግን በግድ እንድትቀበለው በቃ ያ ተፈጥሮ ያ ሞት አሸንፎት ሁል ጊዜ እንደ normal እንደ ኖረ በህይወት እንዳለ አድርገህ እንድትቀበለው ስራዎቹን ቅድም እንዳነሳ ነው በየቀኑ ስንሰማው ጥላሁን እናስታውሳለን። እና ሀዘኑ እየጠፋ የእሱን ትልቅነት መስራት የእሱን ትልቅነት ማብሰር ላይ እና legacy ውን መጠበቅ ላይ እንድናተኩር የሚያደርገን ስራዎቹ ናቸው። እና ጥላሁንን ሞተ ብለን ቀብረን የምንረሳው ሰው አይደለም። ለዚህም ነው እንግዲህ ነው ይሄን ያህል ዓመት የምንታገለው።
አሁን በዚህ በስኳር ፋውንዴሽን አለች።
እየተሞከረ ነው።
እየተሞከረ ነው በሱ ስም። ሌላው እንደ እድሉ ነው ሀገራችን ብዙ ጀግኖች አሏት በተለያየ ዘርፍ። ግን ጀግኖቻችንን የማክበር ጉዳይ አይታይም። በዚህ በኪነ ጥበብ ዘርፍ፣ በኪነ ጥበብ በስነ ጥበብ ዘርፍ ሀገሪቷንም አኩርተው እንትን ከሄዱት አንጋፋዎቻችን ውስጥ ከደራሲ ጸጋዬ ገብረመድህን፣ ከድምፃዊ ጥላሁን ገሰሰ፣ ከሰዓሊ ሜትር ሎሬት አፈወርቅ ተክሌ፣ ያውም ጨረቃ ላይ የኢትዮጵያን ሰንደቅ ዓላማ እንዲውለበለብ ካደረጉት ከዓለም 100 የሚበልጡ ሰዎች አይደሉም። ጨረቃ ላይ እንትን ከተባለላቸው ሰዎች አንዱ አፈወርቅ ተክሌ ናቸው። እና እነዚህን ሰዎች ያላከበርን ማንን ለማክበር እንደምንፈልግም አይገባኝ። አዲስ አለማየሁን ብንወስድ በጣሊያን እስር ቤት ውስጥ እኮ ነበሩ። አርበኞች ሲገቡ እንኳን አርበኛ ነበሩ። በዚህ ላይ ደራሲ፣ አሁን ኢትዮጵያ ቴሌቪዥን ፍቅር እስከ መቃብርን እያስተላለፈ ነው። እንደነዚህ አይነት ሰዎች ያላከበርን ማንን እናክብር ነው? አሁን የአንቺ ጉዳይ አልነበረም። የመላው የኢትዮጵያ ሕዝብና የመንግስትም ጉዳይ ነው። ባህል ሚኒስቴርም ይህን ሊሰራ ይገባ ነበረ። በአደባባይ ሐውልት የምናቆምላቸው ለማናውቃቸው እኮ ሰዎች አቁመናል። እና አሁን ፑሽኪን አደባባይ አለ፣ ራሽያዊ ነው። ሌሎች አደባባዮች የሚጠሩ አሉ። በአንድ ወቅትም እንደውም ኢምፔሪያል አካባቢ ራሱ የቦብ ማርሊን ሁሉ ተብሎም ነበረ። እንዴ እኛ የራሳችንን ጀግኖች ያላከበርን ማን እንዲያከብርልን ነው የምንፈልገው? ይሄ ነገር እንዴት ነው? አንቺ እንደው መቼም ዓለም አቀፍ ስራ ላይም ነው የኖርሽውና የሌሎች ሀገር ዜጎች ምንም ምንም ይህን ያህል የረባ ነገር ያልሰሩላቸውን እንኳን ሐውልት ሲያኖሩላቸው ቤተ መዘክር ሲያዘጋጁላቸው ነው የሚታዩት። አንቺ እስቲ ይሄ ነገር እንደው ጥላሁንም ብቻ ሳይሆን እንደው እንደነዚህ አይነት እንደሱ አይነት ያሉ ሰዎችን የማናከብርበት ብዙ ጀግኖች በጦር ሜዳም በምንም ብዙ ጀግኖች ስላሉን የማናከብርበት ምንድን ነው ምክንያቱ?
እንግዲህ
Self confidence እንዲኖረን ያደረገን አሁን አንቺ እዛም ሰርቼ ያ ስሜት ያለ በቅኝ ስላልተገዛን ይሆናል ስትይ ነበረ ቅድም። ይህን ስሜት እኮ የፈጠሩብን እነዚህ ጀግኖቻችን ናቸው።
እኔ እንደሚመስለኝ ባህላችን በጣም ጥሩ ባህሎች እና እሴቶች አሉን። ደግሞም ያንን እሴቶች ይዘን ወደ ራሳችን ላይ እንዲያንጸባርቅ ማድረግ አለብን። ምንድነው እኛ በውጭ ዓለም ላይ አሁን ድረስ ያለው እንደ ጥቁር የትም ዓለም ኑር ጥቁር ጥቁር ነህ still የነጭና የጥቁር እንትን ከሞላ ጎደል እንደው ይጥፋ ይባል እንጂ ዓለም ላይ አለ፣ በተለያየ በረቀቀ መንገድ አለ። እኛ እነሱ ሀገር ጥቁር ነን፣ በሁለተኛ ዜግነት ነው የምንታየው። ያ ነጭ ግን እኛ ሀገር ሲመጣ ግን ከወገኔ በላይ ያ ነጩን አክብሬ ሽር ጉድ እላለሁ። ለወገኔ እንደዛ አልሆንም። ለራሴ ጀግና እንደ normal ነው የምቆጥረው፣ አጠገቤ ላለው ጀግና። ከውጭ ግን አንዳንድ ጊዜ ባህላችን ይሄ ምንድን ነው ለነጭ ቅድም ያልኩ በዛ ስሜት ሳይሆን ይሄ ባህል አክባሪነት፣ እንግዳ አክባሪነታችን፣ እንግዳ ተቀባይነታችን ጥሩ ሆኖ ያ እንዳለ ሆኖ ለውጭ ብቻ እንግዳና ከውጭ ስለመጣ ብቻ አክብረን እንደው እሱ እንዳለ ሆኖ ለዛ ለሀገራችን ወገናችን አጠገቤ ላለው ደግሞ ከዛ በበለጠ መሆን አለብን። መጀመሪያ ራሳችንን ማክበር አለብን። ለዛ ጋር ለምናደርገው ነገር ጥሩ ነው ያለምን ሆነ አይደለም። ጥሩነታችንን በቃ ያ እዛ ጋር ያለው እንደውም ያከብረዋልም ሲመጣ ለምናደርገው ነገር። በሀገራችን እኮ እንደዛ አያደርገንም። እንደዚህ አይነት treatment የለንም። ማንም እንግዳ ቢሄድ ጥቁር ነህ ጥቁር ነህ፣ ያው ስራ አለ፣ ስራ ጉዳይም ከተገናኘ ይሸኛል፣ አለቀ። Extra አይሄድም። እኛ በሀገራችን ሲመጣ ግን extra ሄደን ነው የምንቀበለው በጥሩነት። እንደዛ አደረገኝ ብለን እንኳን በቂም ተቀይመን እንዲህ አድርጎኛል አይደለም፣ በጥሩ ባህል እንቀበለዋለን። ይህንን እሴታችንን ግን ለምን ራሳችን ወገኖች ላይ አናደርገውም? ለምን እርስ በራሳችን በቃ normal ነው፣ just take it for granted እንደሚለው ነገር ፈረንጁ። ስለዚህ ያንን መከባበር እኛው ላይ መስራት አለብን። መጀመሪያ አንተ ራስን መጀመሪያ ስታከብር ነው ሰው የምታከብረው። አለበለዚያ fake ነው የሚሆነው። እኔ አጠገቤ ያለውን ሳላከብር እዛ ማዶ ያለውን ባከብር የኔ ስብዕና ነው ወይ ብሎ ጥያቄ ውስጥ ይከታል። ስለዚህ የሰው ከማክበራችን በፊት ራሳችንን አከባብረን፣ እኛ ብዙ ጀግኖች አሉ፣ ብዙ ምንም ምንም ያልተወራላቸው ብዙ ነገር የሰሩ የት አሉ? የሉም። ብዙዎቹ በመጽሐፉም ምኑም እየጠፋ ነው ያለው እና ከጥላሁን በስተጀርባ ቅድም እንዳልከው ብዙ ጀግኖች አሉ። ጥላሁንን እግዚአብሔር የሰጠው ድምፁ የትና የት በቃ ምንም ማንም ሊሸረው ያልቻለ፣ ከግጥም ከደራሲ ደግሞ እንደዚህ አይነት የረቀቀ እንደው አማርኛውን እንደው ሰንጥቀን ሰንጥቀን ሊገባን በማይችል ደረጃ ያንን ሁሉ የሰሩት ደግሞ ከበስተጀርባ ብዙ ሰዎች አሉ፣ ብዙ ጀግኖች አሉ። ከጥላሁን ጀርባ የሉም። በተለያየ ሙያ ላይ ቅድም የጠራቸው በሙሉ ብዙ እንትኖች አሉ እና ያንን ባህላችን ውስጥ ብንከተው መከባበር በህይወት እያለ እልህ ሰው ከሞተ በኋላ የቀብር ስነ ስርዓት ማድመቁ ብቻ በቂ አይደለም። ያ ሰው ቀና ብሎ አያይህም። አደመክለት አላደመክለት ቀብር አድምቀን ከዛ በኋላ ያንን ሰው ረስተን ቀብረ ነው በቃ አከተመለት መሆን የለበትም። እንደዚህ ትላልቅ ለሀገራቸው ለወገናቸው ብዙ ሙያ እንትን ያከበሩ ሰዎች ቢቻል ከመሞታቸው በፊት ከመድከማቸው በፊት አገልግለው ቁጭ ብለው የእነሱን እሴት ህዝቡ ሲያከብራቸው በዛ ነው ልንክሳቸው የምንችለው። ውለታቸውን በምንድን ነው የምንከፍለው ብለን በህይወት እያለን ከመሞታቸው በፊት ውለታቸውን እንክፈል። At least ይዩ ቁጭ ብለው ይሄ ቢለመድ፣ ከሞቱም በኋላ ደግሞ በቃ ሞቶ አለቀላቸው ብለን legacy ያቸውን አንቅበረው። አይቀበርም ስራቸው ዞሮ ዞሮ አይቀብረውም፣ ግን ይታገላል፣ ለመጥፋት ይገዳገዳል። ሰው legacy ውን ጠብቀ የሚከበረውን ክብር ካላስቀመጥከው ስራ እኮ ሰው ይፈልጋል አይደለም እንዴ? ብቻውን የትም አይደርስም። ስለዚህ ይህን ያህል ባህል ቢከበር እና አሁን በጥላሁን ላይ 16 ዓመት ታዲያ የፈጀብን ለምንድን ነው? ምንድን ነው የሰራንለት? አሁን ላልከው ብዙ ጊዜ ሚዲያ ላይ የምንወቃቀሰው ነገር ነው። ጥላሁን ሀገር ነው። ጥላሁን ቤተሰብ ላይ ብቻ የተካተተ ግለሰብ አይደለም እና 16 ዓመት ሙሉ ወገኖቹ፣ ጓደኞቹ፣ የተወሰኑ ቤተሰብ ጋር የተወሰነ እፍኝ የማንሞላ ሰዎች እየታገልን እየታገልን መንግስት ሲመጣ ሲቀያየር አደባባይ ያልሞከርንለት ነገር የለም። ግን እልባት ሊደርስ ያልቻለው ኃይልና ጥንካሬ የሁሉንም የሙያ አጋሮቹንም ሁሉም የሚመለከተው ኢትዮጵያዊ፣ ጥላሁን እኮ የሙያ አጋሮቹ ብቻ አይደለም፣ የድፍን ኢትዮጵያዊ ነው፣ የመንግስት ነው፣ የሁሉም ነው። ጥላሁን ማለት አገር ዳር ድንበር እኮ ሲያስከብር የነበረው የተወሰነ ክልል አይደለም፣ የድፍን ኢትዮጵያዊን እንደ ኢትዮጵያዊነት የሁላችንም ነው። ስራውን ትቶ ሄደልን ለሁላችንም ነው የሰራው ጥላሁን እና ይህንን ውለታቸውን በሚገባ አግባብ ጥላሁን የኛ ነው፣ ጥላሁን እንወዳለን ብቻ ብለን ሳይሆን በተግባር እያሳየን እሱ በሚዘከርበት ላይ ጥላሁን የበለጠ እንዲዘከር፣ ጥላሁን ስራዎቹ ምን ደረሱ ብሎ ሁሉም ተቆርቋሪ ሆኖ ቤተሰብ ቢደክም እኛ የአቅማችን ያህል ነው የምንሯሯጠው፣ አብረን እንስራ ቢባል የጥላሁን እንደ ጥላሁንነቱ በአንድ አመት ጠቅላላ ስራው ተሰርቶ ማለቅ ነበረበት። ሰው ላይ የራሱ ሁሉም ሰው የራሱ life አለው፣ የራሱ ችግር አለ። ሆኖም ግን ከጊዜያችን ላይ እየሰዋን እነ ጥላሁን ብር ሳይኖራቸው በ40ና በ50 ብር ባልሞላ በጨቅላ እድሜያቸው ትዳር ይዘው ህይወት ይዘው ልጆች ሲያሳድጉ በባዶ ብር ነው። ለብር ያልኖረ ዘመን ነው። ቢኖራቸውም ያችን ያገኙትን አብረው በልተው ጠጥተው ለሀገር፣ ለፍቅር፣ ለወገን የረባ ንብረትም ሳያተርፉ ግን ህዝብ ጥላሁን ሰምተዋል። ምን ያህል ገንዘብ አለ ሲባል እኔ ያን ጊዜ ስንት ነው 100 ሚሊዮን ሚሊዮን የነበረ ጊዜ ነው። እሱ በሞተ ጊዜ close የኔ ብር በጣም ብዙ ብር አለኝ፣ 100 ሚሊዮን ህዝብ አለኝ ነው ያለው። እና እንደነዚህ አይነቶችን በቃ ልታገኝ የማትችለው ንግግሩ ራሱ ውስጥህንም በቃ የሚሰብር ንግግር ነው። እንደዚህ አይነቱን ሰዎች ዛሬ ትተን በየፊናችን ሚሊዮን ብናበረክት በሙያ አጋሮች ውስጥም ያሉ ሰዎች እነ ጥላሁንን ረስተህ የትም አትሄድም። ገንዘብ ልታካብት ትችል ይሆናል። ህሊናህ ሙያው ግን እየወቀሰ ነው እድሜ ልክን የምትሄደው። እነሱን ካላከበርክ ሙያውን አላከበርክም፣ አንተንም አላከበርክም ማለት እኮ ነው። ለሙያ ያን ያህል መሰረት ጥሎ የሄዱትን ሰዎች ዛሬ ከነመፈጠራቸውም ከነመሞታቸው ምን ተሰራለት legacy ው ተጠበቀው ብሎ ካልጮክ ጥላሁንን ምንም ምንም ተሰራለት አልተሰራለት ስራውን ተክሎ ለዘላለም ለ generation ለሌላ ሌላ century ዎች እስክንገባ ድረስ የሚሰራ ስራና ስም ትቶ ነው የሄደው። የምንጨምርለትም የምንቀንስለትም ነገር ላይኖረን ይችላል።
ሆኖም ግን ውለታቸውንና ለሙያው ያለህን እንትን በምንድን ነው የምትከፍለው? Legacy ውን በመስራት ብቻ፣ ሌላ ምንም የምትሰራለት የለም። ለጥላሁን የሚገባውን ሐውልት በመስራት፣ especially ባለሙያው በጥላሁን ስራ ነው፣ በጥላሁን እንትን ነው እንደዚህ የደረስ ነው ያለው ህብረተሰብ መንቀሳቀስ አለበት። 16 ዓመት መፍጀት የለበትም። እና ይሄ ሁሉም ሰው ለራሴ ስል ያውጣ። ራስን ካላከበርክ፣ መጀመሪያ ሙያውን ካላከበርክ ባለሙያተኞቹን አታከብርም። እና ይሄ ተቀርፎ ሁል ጊዜ በየአመቱ እንዲህ ነው ሮሮ ከምናቀርብ ተሰርቶለት አልቆ እፎይ ብለን ደግሞ ለሌላ ላልተሰራለት ለሚቀጥለው ደግሞ ሰው በጋራ ደግሞ ብንጮህ ይሻላል። የሙዚቃ ንጉስ ነው ድፍን የኢትዮጵያ ሕዝብ፣ በቃ ተተኪ የሌለው ንጉስ ነው፣ ንጉስ ነው ብሎታል። ግን እንደ ንጉስነቱ ምን ተሰራለት ብለን ደግሞ ባለሙያም ሁላችንም ብንጮህ ደስ ይለኛል። እንግዲህ ከሞላ ጎደል ይኸው መስከረም 17ቷ አንድ ምልክት ነች። At least ትንሽ መንገዳገጃ ሆኗል። ሌላውም በንጥልጥል ያሉ ነገሮች አሉ። እንግዲህ እግዚአብሔር ይርዳን። በቅርብ ጊዜ ሁላችንም ታግለን ጥሩ ነገር እንሰራለን ብዬ አስባለሁ። እንግዲህ ከታገልን።
ምንድን ነው ይሄ በአጠቃላይ በሀገራችን ያለ ችግር ነው። PLC 50 ዓመት የሞላ PLC ኢትዮጵያ ውስጥ ያለም አይመስለኝም። ለምን በጋራ የመስራት በጋራ የማደግ ባህላችን የለም። እኛ ያዳበርነው በጋራ መብላት፣ በጋራ መጠጣት እየተማማን ይሄ ነው ልማዳችን። ብዙ ጊዜ ይሄ ነው። አሁን በለቅሶ ላይ የማይደርስ ማንም ሰው የለም። በእንደዚህ አይነት ነገር ላይ ግን አንተባበርም ብዙ ጊዜ። ይሄ ደግሞ በሁሉም ነው። አሁን የምናየው ነው። የፖለቲካ ስርዓቱም ላይ በምንመለከትበት ሰዓት ልክ ኮሎኔል መንግስቱ ብቻቸውን ሀገር እንደመሩና ብቻቸውን ፈላጭ ቆራጭ ሆኖ እንደፈለገ ሲጫወቱ እንደነበረ አድርጎ የራሳቸው ባለስልጣኖች የሚጽፉትን እናያለን። አሁንም አንድ ስብሰባ አንድ መሪ ሊቀመንበር ሆኖ መርቶ አብሮ አጨብጭቦ ወጥቶ ከዛ በኋላ ውጪ ላይ አይ እኔ እኮ ተቃውሜው ነበር፣ እንዲህ ብዬ ነበር፣ እሱ ነው እኮ እንደዚህ ያደረገው የማለት ባህል ነው ያዳበርነው። እና ብዙ ጊዜ ያ ደግሞ ምንን ያስከትላል? እድሜ ልክ ሳንግባባ በየጊዜው አንዱ አንዱን እየተጎናተለ እየኖርን አገራችንን በአግባቡ እንዳታድግ፣ ኪነ ጥበቡ መምራት ሲገባው ዛሬ ተመሪ ሆኗል። በየቦታው ላይ ኪነ ጥበብ ነው። አገር በኪነ ጥበብ ነው የምትገለጸው፣ በጥበብ ነው የምትገለጸው፣ በምንም አይደለም፣ በሌላ ነገር አይደለም። በሙዚቃው፣ ሰዓሊ በብሩሹ፣ ደራሲው በጽሁፉ፣ እደ ጥበብ ባለሙያው በልብሶቹ፣ በሚያመርታቸው ሸክላዎቹ፣ በምኖቹ፣ በጠቅላላ በጥበብ ነው የሚገለጸው አገር። አገር በፖለቲካ አይደለም፣ በጥበብ ነው የሚገለጸው። እነዚህን የጥበብ ሰዎች እነሱን ካላደነቅን፣ ለነሱ ቦታ ካልሰጠን፣ ለነሱ ክብር ካልሰጠን አገር የምንለዋት ነገር እንዴት ነው እና ክብር የምታገኘው? የሚያስከብረው እኮ ኢትዮጵያ እኮ ባህል አላት ሲባል በሙዚቃ ነው። ባህል አላት ሲባል እኮ አሁን የለበሽው ጥበብ ነው አይደለ እንዴ? የኢትዮጵያ ጥበብ ነው ይሄ፣ የማንም ሀገር አይደለም። ከሌላ ዓለም የሚለየን ብዙ ነገሮቻችን ይሄ ነው። እና የጥበብ ሰዎቻችን ራሳችንም ችግር አለብን፣ ማህበረሰቡ ላይም ችግር አለ። ከዚሁ ማህበረሰብ የወጣው ደግሞ የፖለቲካ ሰዎቻችንም ጋር ችግር አለ። እና እስኪ እንደው ጠቅለል ባለ ሁኔታ እንደው እቺ ሀገር ወደፊትም በአንድነትም እንድትቆም ሁላችንም የየራሳችን አስተዋጽኦ ማበርከት ስለሚኖርብን እንደው እግረ መንገድ በዚህ በበዓል ቀን እንደው የምትይ ነገር ካለሽ።
ባህላችን ቅድም እንዳልኩ ጥሩ ጎን አለው፣ መጥፎ ጎን አለው። እንደውም ጎጂ ባህሎች እየተባሉ ብዙ የቀሩ አሉ በፊትም ጀምሮ። ሌላው እንደ ኢትዮጵያዊነት ግን እኔ ነው በሌላም subject ቤትም ይሁን እንደዚህ አይነት አንዳንድ ውይይት ሲኖር የምንነጋገረው ነገርና እኔ ውስጤ እንደ ግሌ የሚሰማኝ እንደ ኢትዮጵያዊነት ባህላችን ጋር ቢመረመር አሁን ላይ ያለን እንደ ኢትዮጵያዊነት ውስጥ ፈልገን ብንመረምር የምናገኘው ከባህላችን የመጡ ችግሮች አሉ። እንደ ራሴ እንደ ግሌ ያ ምንድን ነው? በባህላችን አስተዳደጋችን እንደ ልብ መናገር አትችልም። በቤተሰብም አንጻር በቃ ተው እየተባልክ፣ አይሆንም ተብለህ፣ ስሜትህን አምቀህ ስሜትን በግልጽ መንገር መናገር እንዳትችል ድብቅ የሆነ ያ የባህል ጎልቶ ያልታየ ግን ስር የሰደደ ቢመረመር የዛ አመጣጥ እኔ በግሌ ያለበት ይመስለኛል። ምክንያቱም አሁን ውጮቹን ስታይና የእኛን ሀገር በአንድ እኩል እድሜ ላይ ያሉ ልጆች እንኳን ስታይ አሁን እዚህ ደረጃ ድረስ ቤተሰብ ተምሯል ነቅቷል ባልክበት ደረጃ ላይ እንኳን በውጭው ዓለም በሰለጠነው ዓለም ያለ የቤተሰብ አኗኗርና የእኛን የልጆች አስተዳደግ ብታይ totally different ነው። አሜሪካን ሀገርም እየኖሩ እንኳን ነው የምልህ ስር የሰደደ መሆኑን የምታየው የትም ይዘህ ሄደው የምትሻገረው deep የሄደ የ culture እንትን conflict ምን ያህል ተጽዕኖ እንደሚያደርግ የምናየው ነው። ይሄን ለምንድን ነው ያመጣውብህ? በተፈጥሮ ሰው ፊት ለፊት መናገር አንወድም። አንተን ፊት ለፊት መገሰጽ ማለት አንተን ማስቀየም ነው ተብሎ በቃ አንገት የሚያስደፋ ጨውነት የሚያሰኘው ዝም የሚል የማይናገር አንገቱን የደፋ ጨውነት ነው ተብሎ ሰው ሲመጣ ራስህን በቃ ዝቅ በቃ ብለህ እንደው እንዳጎንብሰህ ይሄ full confidence የሚባለው ነገር እንኳን እንዳይኖረን ባህላችን ተጽዕኖ አለው። ልሳሳት እችላለሁ። ይሄ የራሴ አመለካከት ነው እና ያ እያደገ ወዴት ይሄዳል? ትልቅ በሆንክ ሰዓት ላይም ስሜትህን መናገር አንችልም። አስተዳደግ ያመጣጤ ቀስ ብዬ ወደ ጓዳ እንዲህ እኮ እንዲህ ነው ብላለን። Problem ነው የሚያመጣው። ችግሩን አይደለም የምንፈታው። አምቀህ አምቀህ አንተ ጋር ያለውን ችግር ፊት ለፊት አልነግርህም። ትቀየማለህ ወይም አስቀይመዋለሁ። እኔ ደግሞ ብነግርህም ትጠላኛለህ። እንዴት እንዲህ ያልሽኝ ብለህ ነው እንጂ ሰከን ባለ መንገድ አትቀበለኝም። አንተ ጋር እንዲህ ስህተት አለ ብዬልህ ታኮርፈኛለህ። እንደምታኮርፈኝ ስለማቅ አልነግርህም ፊት ለፊትህ። ዞር ብዬ ወይ ለጓደኛ ወይ ሌላ ሰው ጋር አንቺ እሱ እኮ እንዲህ ነው፣ አቤ እኮ እንዲህ እንዲህ ነው ብዬ ነው ማውራ። Maybe አንተ የምትሰራውን ስህተት ሳታውቀው ይሆናል የሰራኸው። የሚነግርህ ሰው ትፈልጋለህ። እውነቱን የማይነግርህ ጓደኛ ጓደኛ አይደለም፣ ስህተትህን የማይነግርህ ጓደኛ ጓደኛ አይደለም ይባላል። እና ይሄ ሰፍቶ የ communication የእርስ በርስ እንትናችንን አሳጥቶናል። የለም፣ እርስ በርስ እንድንናቆር ነው የሚያደርገን። እኔ ከተናገርኩ ታኮርፋለህ ወይ ደግሞ እኔ የነገርኩ ሰው ሮማን እኮ እንደዚህ ብላለችህ ብሎ ይነግርህና እኔና አላስፈላጊ ሽኩቻ እንፈጥራለን። Whereas እንዴ አቤ እኔ ይህን ነገር አይቻለሁ፣ እንደዚህ ነገር ይህን እንደምን አናረገውም? ይሄ ነገር እዚህ ጋር ያደረግከው እኮ ልክ አይደለም ይመስለኛል፣ እስቲ እናውራ። የጠረጴዛ ዙሪያ ንግግር ባህላችን የለም፣ አልተለመደም። እኔ አሁን ድረስ ተጎትቶ የሚረብሸን እሱ ነው ባይ ነኝ። በስነ ስርዓት ያልተያዘ፣ በስነ ስርዓት ያልተፈታ፣ ባህላችን ውስጥ የተቀመጠ መጥፎ ነገር እየተመዘዘ ትኩረት አልተሰጠውም። አሁን ደረጃ ድረስ ያደረሰን በንግግር ያለማመን፣ በንግግር መገሳጸጽ። እኔ እናንተ ቁጭ ብለን ተጨፋጭፈን idea ው ነው የሚጋጨው። እኔ አበበ ወርቁን አይደለም የጠላሁት። አበበ ወርቁ ያመነጨውን idea ነው የኔ ከኔ የወጣውን idea እንፋጭበታለን። በማስረጃ ታስረዳኛለህ፣ convince ታደርገኛለህ፣ አምናሃለሁ ወይ እኔ እዛ ጋር አንጨርሰውም። ቁጭ ብለን በመወያየት የማመን ባህል የለንም። በቃ ወይ እንኮራረፋለን ወይ በማይሆን ነገር ውስጥ አመፅ ውስጥ እንገባለን። አላስፈላጊ ሽኩቻ ውስጥ እንገባለን። በመድረክ ዙሪያ ቁጭ ብሎ እኔ ካንተ ነኝ ካንተ በላይ ነኝ፣ እኔ ካንቺ በላይ ነኝ ሳንባባል ያጣላን idea ነው እኮ፣ idea ው ነው። ወይ አንተ መልክህ አላማረኝም፣ በእግዚአብሔር ፍጥረት አልኮ የምንጣላው።
መልክህ አላማረኝም፣ አንተ አፍንጫ እንዲህ ነው፣ ጥርስ እንዲህ ነው አይደለም እኮ፣ በእግዚአብሔር ተፈጥሮ አለ ብንጣላው። እኔ እናንተ በሰራ ነው ሰው ሰራሽ ስለሆነ ሰው ሰራሽ ደግሞ እንደፈለግከው ልትጫወተው ትችላለህ። ያንን ደግሞ ምንድን ነው የምትፈታው? ጠረጴዛ ዙሪያ መወያየትን የመሰለ ነገርና ይሄንን ይሄ የፈረንሳይ ተማሪዎች ነው የሚሉናል። እኛ የፈረንሳይ ትምህርትም ስላለ ለየት ትላላችሁ ይሉናል። የፈረንሳይ ተማሪ ሀሳቡን በመግለጽ በመነጋገር ነው ከልጅነት የሚያስተምሩን። እኔ አስተማሪ እንደፈለግኩ መናገር እችላለሁ። ስድብ አይደለም፣ ጥል አይደለም። ያልመሰለኝን እናገራለሁ፣ በስነ ስርዓት ይቀበለኛል። ይሄ እንደውም ብዙ ችግር አምጥቶብናል በስራ ላይ። AU ም ስንሰራ እናንተ የሊሴ ተማሪዎች አለቃ አታከብሩም ትባላለህ። ከአለቆቻችን ጋራ ስንመላለስ ማለት አለቃዬ ስለሆነ አከብረዋለሁ፣ አለቃዬ ስለሆነ ግን ከመስመር ወጥቶ disrespect ሲያደርገን አንቀበልም። እንደዚህ አይነት ከነጮች ጋር በመኖራችን የነጮቹን እንትን አይተናል። ጥሩ ነው፣ የትም አልደረሱም። ጥሩ ነገር ላይ እያስተማሩ ልጆቻቸውን ደረሱ። ስለዚህ እኛ ጋር ስር የሰደደ የባህል እንትናችን በስነ ስርዓት አልተቋጨም፣ በስነ ስርዓት አልተፈታም። ለ generation ኑ እያስተማርን ስንሄድ ነው አገር የሚቀየረው። ዝም ብለን በላይ በላይ መጮህ አይደለም። ከየት መጣ ያ ችግር? በደንብ አዋቂዎች፣ ብዙ ፈላስፎች፣ ብዙ አይነት ኢትዮጵያ ውስጥ አሉን። ብዙ ብዙ ብዙ። የእኛ እሴት ምንድን ነው? ለምንድን ነው ዛሬ እዚህ ጋር የደረስንበት? ለምንድን ነው አላስፈላጊ conflict የሚፈጠረው ብለን mindset ነው እንትናችንን መስራት አለብን። ወጣቱም ላይ generation ኑም ላይ ሰውም ማለት ማን ነው? ሰው መከባበር ማለት ያ ነው። ታች ድረስ ሄደ ነው። ይሄ አሁን ምናየው ላይ ላይ ነው፣ ግን ዝም ብለን ነው የምንጮህ። እስር ያለውን መፍታት አለብን። Generation ኑ ላይ ያ ነገር እንዳይጋባ በሰብአዊነት ማክበር አለብኝ። ነጩን አከብር የለም እንዴ? የሌላ ዜጋ ካከበርኩኝ ፈረንሳይኛ ተናግሬ እንግሊዘኛም ጃፓንኛም ተናገር ሁሉንም እንደ ሰው እናከብራለን። እኛ ሀገር ደግሞ እንደ ኢትዮጵያዊነቷ ኢትዮጵያን ተቀብለን ውስጧ ያለውን እሴት አክብረን በኢትዮጵያዊነታችንን ኮርተን እርስ በራሳችን ተከባብረን ያችን ኢትዮጵያ አቅጣጫዋ እንዳይበላሽ መታገል አለብን። ከስር ድረስ ባህላችን እያንዳንዱ እሴታችንን ተጠንታ ለ generation ኑ ትምህርት መሰጠት አለበት። ላዩ ላይ ከጮህን ዝም ብለን ነው የሚሆነው እና እኔ ብዙ ጊዜ በማንኛውም ነገር ላይ የአመለካከታችን ችግር ነው ነው የምለው። አልተሰራበትም።
እኔ ከጥላሁን ጀርባ ነው ይህንን ነበር የምፈልግ የነበረው። ይህን ፍላጎት ስለነበረ ነው። ለምን አሁን ከአንቺ ብዙ ነገሮችን እኔ ራሴ የተማርኳቸው ብዙ ነገሮች አሉ። ግልጽነት የለም ኢትዮጵያ ውስጥ ከአስተዳደጋችን ጀምሮ ያ እየዳበረ ሄደና በፖለቲካ ስርዓታችንም በኢኮኖሚ ስርዓታችንም በሁሉም ነገሮቻችን ላይ ተንጸባረቀ።
ያንጸባርቃል።
ይሄንን ነው አሁን ብዙ እኮ አንደኛ ትምህርታችንንም መገምገም አለብን። ከራሳችን ችግር ተነስተን ለራሳችን የሰጠነው መፍትሄ ሳይሆን ከሌላ አምጥተን የተከለው ነገር ስለሆነ ብዙ ጊዜ አውሮፓውያን የራሳቸው ጎን አላቸው። ብዙ ጊዜ እኛ ሀገር የትምህርት ፖሊሲ ከእንግሊዝ ነው የተቀዳው ብዙ መጀመሪያዎቹ ላይ እና ያ ለእኛ መፍትሄ ብዙም አልሰጠንም። እውቀት የሚባለውን ነገር አልፈጠረልንም። ትምህርቱ አለ፣ PhD የያዘ ብዙ አለ። የሳይኮሎጂ እውቀት ሲማር የኢትዮጵያን ሳይኮሎጂ የኢትዮጵያውያንን ሳይኮሎጂ ሳይሆን አጠቃላይ የዓለምን ሳይኮሎጂ ነው ዝም ብሎ የሚማረው። ግን ኢትዮጵያ ውስጥ ያለውን የሰውን አመለካከት አሁን ልክ አንቺ እንደተነተንሽው አይነት ሁኔታ የሚተነትኑ ብዙዎች የሉም እና ትምህርትም የሚሰጡ የሉም። ከራሳችን ስለማንነሳ ብዙ ጊዜ የምንነሳ ቢሆን ኖሮ ኬሚስትሪ ስናጠና distillation 12ኛ ክፍለ ዘመን ግሪክ እንል ነበር እንደ የእኛ ቅድመ አያቶች አረቄ እንዴት እያወጡ ነበር። እና ምን ጊዜም ቢሆን ከራሳችን ስለማንነሳ ብዙ ጊዜ የራሳችንን የማንኳሰስ ባህል ስላለን እሱ ነው እስካሁንም ድረስ ለእኛ እድገትና እንትን እንቅፋት እየሆነ የመጣው። በኪነ ጥበቦቻችን ዛሬ የምናየው ይሄ ምዕራባውያን የሚከተሉትን ኮተት ነው ሰብስበን ወደ ሀገር ውስጥ የምናስገባው። እነ ጥላሁን ከራሳቸው ተነስተው ነው ዘመናዊነትን የፈጠሩት እንጂ ከምዕራባውያን የወረሱት ነገር የላቸው። ምናልባት ከጎረቤት ሀገር ከሱዳን ተመሳሳይ ባህልም ስላለን አሁን የሚንጸባረቀው በኪነ ጥበቦቻችንም ላይ ይሄው ነው እና ብዙ ነገሮቻችን ላይ የሚንጸባረቀው ይሄ ነው። ይሄ ደግሞ ራሳችንን እያሳጣን እየሄድን ነው። አሁን ሌላው ቀርቶ የጥላሁንን ዘፈን የሚዘፍኑ ወጣቶችን እንይ እንዴ! ጥላሁን መድረክ ላይ ሲወጣ እንዴት ነው አለባበሱ? እንዴት ነው? ወርሰውታል? የተንጨባረረ ፀጉር ይዞ ወጥቶ ያውቃል? ጥላሁን የተበጣጠሰ ሱሪ ለብሶ ወጥቶ ያውቃል? ከማን ነው መወረስ ያለበት? ድምፁን ብቻ ሳይሆን አጠቃላይ እንትኑንም መውረስ አንዳንድ ጊዜ ያስፈልጋል። እና እንደው በእውነት እኔ ከሚገባ በላይ እንደው በኢትዮጵያ እንትን ነገር ላይ እንደው ብጽፊበት ራሱ በጣም ደስ ይለኛል።
በጭራሽ።
ምክንያቱም ዓለም አቀፍ ጉዳዮች ላይ ብዙ ሰርተሻል። ስለዚህ ከሌላው ዓለምና ኢትዮጵያ ውስጥ ያለውን ሁኔታ በንጽጽር እንትን እያደረግሽ ብጽፊ እኔ በጣም ደስ ይለኝ ነበር።
ኧረ ስንት ስንት ፈላስፋና ስንት አዋቂ ያለበት እኮ ሀገር ነው። አልተጠቀምንበትም እንጂ እኛ አይደለንም። እኛ ሳንፈጠር ጀምሮ የነበሩ መጽሐፍቶችም አሉ፣ አዋቂዎቹም አሉ። ግን አልተጠቀምንባቸውም እኮ ነው የምልህ። እኛ ያለውን እሴቶች እጃችን ላይ ያለነውን ትተን ዝም ብለን ነው የምንጮህ ያለነው። ሰከን ብለን ብንይዝ እኮ የትም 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 የማንንም ዓለም ዞር ብለን ሳናይ በራሳችን ክልል በራሳችን ኢትዮጵያዊ ብቻ ብዙ ነገሮች ብቻችንን ይዘን የምንወጣቸው ብዙ እሴቶች አሉን፣ አልተጠቀምንም። አሁን ለምሳሌ የውጭው ኃይል ተጭኖን ነው ብዛ የሚባል ነገር አለ። እኔ እንግዲህ ፖለቲከኛም አይደለሁም፣ ምንም አይደለሁም። አሁን እንደምታይ እኔ ምንም በህይወቴ አይደለሁም። እንደ ኢትዮጵያዊነት ጀነራል የሆነ እንደው ትንሽ መሰረታችንም ፈረንሳይ ነክ መሆኑ ደስ ነው የሚለኝ። በአንድ በኩል ያለንን አመለካከት somehow ምንም ኢትዮጵያዊ ብንሆንም የተወሰነ ነገር ቀርሶናል ብዬ ነው የማምነው። እና አሁን የአድዋ ጦርነት በዛን ጊዜ ምን ነበረ? ቴክኖሎጂ የላት ኢትዮጵያ፣ ሀብት የላት፣ ገንዘብ የላት፣ እውቀት የላት። በዛ ሰዓት እፍኝ በሆነ ነገር ያንን የጣሊያን ጦርነት ያሸነፈችው በምንድን ነው? ድሮም እኮ ያው የውጭ ጠላት ኢትዮጵያ ላይ ያተኩራሉ። ከአሁን ምንም የተለየ ነገር አይደለም። አሁን የሚደረገውን ሽኩቻ እኮ ያኔ ነበረ። ያንን ለምን አሸነፈች ኢትዮጵያ? ገንዘብ ኖሯት ነው? ሀብት ኖሯት ነው? ወይስ ሌላ አጋዥ ኖሯት ነው? ማንም ሰው ሳያግዛት ብቻዋን ኢትዮጵያዊነት ያልተማረ፣ ገንዘብ የሌለው፣ ምንም የሌለው ግን አንድነት ያለው ኢትዮጵያዊ ስለሆነ ጠላትን ደምስሰው ይሄው ዛሬ ድረስ አድዋ እያልን እናከብረው ያበቃን ኢትዮጵያዊነት መሰረት አለን። ያ መሰረትን ይዘናል። ያንን መሰረት ይዘን ለምንድን ነው አሁን የማንጠቀምበት? ለምንድን ነው አሁን ኢትዮጵያ ብዙ ችግርም እየበዛባት የሄደው? ያ አድዋን ለምን አናስታውስም? የአድዋን ወኔ ኢትዮጵያን ጀግኖቻችን አያት ቅድመ አያቶቻችን የያዙት እንዴት ነው ያንን ጠላት ያሸነፉት ብለን እኛ አሁን ለተጋረጠብን አደጋ ያንን ወኔ ለምን አልተጠቀምንም? ለምን ያንን ስልት አንጠቀምም? አሁን ቁጭ ብለን በዚህ ከሌ ስለመጣብን፣ ጠላት ስለመጣብን ነው ምናምን ስለተመቸ ነው ስለ ጠላት። ኢትዮጵያኖች ለጠላት ስላልተመቹ አንድ ስለሆኑ ጠላት ሰብሮ መግባት አቃተው። አሁን ግንስ ለምንድን ነው ኢትዮጵያ ችግር የሚበዛባት? ያ ወኔ ጠፋ። ያ ጀግንነት ኢትዮጵያዊነት የለም። ሁላችንም እዚህ ጋር በጥቅማ ጥቅም በምን በምን አገር መሸጥ አገር ወዳድነት ጠፋ። ሁሉም በግሉ ነው። ለጠላት ይገዛል። ለጠላት ሳንቲም እየወረወረ የተወሰነ ወገን በብር ይገዛል። ኢትዮጵያዊነትን ጠላት እንዲገባ ያደረግነው ጠላትን አይደለም መውቀስ ያለብን፣ እኛ ነን የፈቀድንለት። ጠላት መጥቶ እንዲከፋፍለንና ውስጥ ድረስ ሽኩቻው እንዲበዛ ያደረግነው ማንም መውቀስ የለብንም። መጀመሪያ ራሳችን ነው መውቀስ ያለብን። እኛ ስለተበታተንን ለጠላት ተመቸ። አንተ በርህን ከዘጋ ሌባ መጥቶ እንትን ይልሃል። በራችሁን ከፍታችሁ ሌባ ገባ አትበሉ ይባላል። በርህን ከፍተህ ጠላት እንዲገባና ኢትዮጵያን እንደፈለገ ህዝቧን እንደፈለገ በተለያየ መንገድ እየገባ እየሰበጣጠረ ገብቶ እንዲበታትናት ሲያደርግ ዝም ብለህ ገብተህ ካየህ በኋላ ብትጮህ ጥቅም የለውም። መጀመሪያ በርህን መዝጋት ነው ጠላት እንዳይገባ። ሁል ጊዜ እኔ በኢትዮጵያ ላይ ችግሮች ሲወሩ አድዋ ለምን አሁን ጠላት በዛባት በሚለው መንገድ ብናይ ሰፋ ያለ ነው። በኢትዮጵያ እንደዚች ጋ አፍንጫችን ጋር ያለ ነው ብቻ ሳለ እንደ እኔ እንደ ፖለቲከኛ አይደለም የማወራው፣ እንደ ተራ ኢትዮጵያዊ እንግዲህ እኔ ስሜትን በመናገር ደስ ይለኛል። የሚሰማኝን ሰው እስካልነካው ድረስ የሚሰማኝን ስህተተኛ ሊሆን ይችላል ብሎ ሰው እስካሳመነኝ ተሳስቻለሁ ብዬ ትምህርት ተምሬ እሄዳለሁ እንጂ የታባክ እኔ ልክ ነኝ ብዬ እኔ አልፈነጭብህም ወይም አልቃወምህም እንትን አለም። እና እኔ በራሴ አመለካከት እንግዲህ ይሄ ነው ይመስለኛል።
በነገራችን ላይ በጣም አሁን ወደ መጨረሻው እየጨረስን ነው፣ ሰዓታችንም እየተገባደደ ነው። ግን አድዋን ስላነሳሽልኝ በጣም ነው ደስ የሚለኝ። የማንገነዘባቸው ነገሮች አሉ ስለ አድዋ። አድዋ ጦርነት ከመካሄዱ በፊት የተደረገውን ቅድመ ዝግጅት ማንኛችንም አሁን አንዘግብም፣ የተጻፈ ታሪክም የለም። አሁን ቀጨኔ የሚባለው አካባቢ የእደ ጥበብ ባለሙያዎች ከየት ከየት ነው የተሰባሰቡት? ሽሮ ሜዳ የሚባለው አካባቢ ከየት ከየት ነው? ሰራተኛ ሰፈር የሚባለው አካባቢ የብረት የወርቅ አንጥረኞች እንዴት ነው የመጡት? ለአድዋ ምን አስተዋጽኦ አደረጉ? ይህንን የጻፈ ምሁር የለም፣ የታሪክ ጸሐፊ የለም። በራሳችን ቴክኖሎጂ በራሳችን እንትን ነው በአብዛኛውን ነገር የተጠቀምነው። እና ይሄንን አሁን ቀጨኔ አካባቢ እንደውም የአዲስ አበባ ሕዝብ እንዲያገላቸው ነው የተደረገው። ከጊዜ በኋላ ሸክላው የተሰራው እዛ ነው።
ሸክላ ሰሪ
አሁን ልብሶቻቸው ይሄ እጀ ጠባብ የሚባለው ልብስ
ወደ ሽሮ ሜዳ ሄደው
የተሰሩት እንትን ነው። ጎራዴው፣ ጦሩ ሰራተኛ ሰፈር ነው የተሰራው። እነዚህ ነው የመጀመሪያ አዲስ አበባን የመሰረቱት የእደ ጥበብ ባለሙያዎች ናቸው። እቴጌ ጣይቱ ገላ ሊታጠቡ ስለወረዱ ነው እንጂ ቅድሚያ ዳግማዊ አፄ ምኒልክ በመላ አገሪቷ ውስጥ ያሉትን የእደ ጥበብ ባለሙያዎች ሰብስበው ነው አዲስ አበባ ላይ ያሰፈሩት። ከሰላሌ የመጡ አሉ፣ ከመረትና ጅሩ የመጡ አሉ። አሁን ፈረንጅ ያመጣውን ጊዜ ክር በመጠቀም አይደለም። ብዙዎቹ ተመሳሳይ ነበር። ሸማኔዎች ከሰሜን እስከ ደቡብ ጃኖ የመሳሰሉትን አንድ አይነት color ነበረ በፊት። ከጊዜ በኋላ የፈረንጅ ክር ሲገባ አሁን የደቡብ እንትኖች አዳበሩት በጣም እንጂ እነዚህ የተሰባሰቡት ለአድዋ ጦርነት ትልቁን ስንቅና ትጥቅ ከሌለው አንድ ሰራዊት ዋጋ የለውም። ያ ተጭኖ ሄዷል በአጋሰስ ምጣዱ፣ ድስቱ፣ ምኑ፣ ቢላዋው ደግሞ ሰራተኛ ሰፈር፣ ጎራዴው፣ ጦሩ ይሄ ተዘጋጅቶ ነው የሄደው። እኛ የየትኛውን ታሪክ ነው ስንጽፍ የኖርነው ነው? ይሄንን ተመራምሮ የሚጽፍ የታሪክ ምሁራኖቻችን የት ናቸው ነው? ቢያንስ የቀጨኔ አባቶቻችንን እየጠየቅን ብንጽፍ አዲስ አበባ አሁን ማንም ተነስቶ እንደሚያወራው ነገር ሳይሆን የእደ ጥበብ ባለሙያዎች ናቸው። ከአድዋ ጦርነት በኋላ ነው ለመሳፍንቶች የከሌ ሰፈር የከሌ ሰፈር ዳግማዊ አፄ ምኒልክን ተከትለው ሲመጡ ከነጦር ስፈርበት ተብሎ የተሰጠው እንጂ ከአድዋ ጦርነት በፊት በሙሉ የእደ ጥበብ ባለሙያዎች ናቸው የሰፈሩትና ይህንን በዚህ አጋጣሚ ለመግለጽም ስለፈለግኩኝ ነው። እና ወይዘሮ ሮማን እጅግ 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 አድርጌ ነው የማመሰግነው። በጣም ብዙ ነገሮችን አንስተናል። እግረ መንገድ ሀገራችን ናትና የሀገርን ሰላም ስለምንፈልግ ሁል ጊዜ እየተናቆርን መኖርም ስለማንፈልግ ሁላችንም ይሄ ስለሆነ ቢያንስ አንድ የሚባል አባባል አለ። ኢትዮጵያውያንን ማለያየት አይቻልም፣ ማስማማትም ችግር ነው ነው የሚሉት። ማለያየት በፍጹም እንደማይቻል የሩቅም ጠላትም ይሁን እዚህም ሀገር ያለውም ጠላት ሊገነዘበው ይገባል። ኢትዮጵያውያን ማለያየት አይቻልም። ቢያንስ በሚያስማማን ነገር ላይ ብንሰራ መልካም ነው። በምንም አይነት አንለያይም። አሁን አንድ ኳስ ጨዋታ ቢኖር ፖለቲካው ይቀርና ሁሉም የኢትዮጵያን ቡድን ደጋፊ ሆኖ ነው የምታገኝ። ስሜቱ አለ ውስጣችንም እና ይሄ ቀላልም አይደለም መስቀል በዓልን ማስመልከት። ያንቺንም አመለካከት ስለማውቅ ነው ቆስቁሼ እንደዚህ አይነት ነገር ውስጥ ከጥላሁን ሁኔታ ጋር፣ ጥላሁን ስለ ሀገር ስለተጫወተ፣ ስለ አንድነት ስለተጫወተ፣ አሁን ብዙ ዘፈኖቹ አይቀርቡም እንጂ እኔ ያውቃለሁ።
ያናገርከኝ ነው የከተትከኝ።
የጀግኖች ደም ጥሪን እኔ አልሰማውም። ቃሉ ቀሰቀሰኝ ስለነ አሉላ እያነሳ፣ ስለነ ዘራይ ድረስ እያነሳ አይሰማም። አሁን በቴሌቪዥን በሬዲዮም አይሰማም። እና ብዙ ዘፈኖች ነው ስለ ሀገር፣ ምኞቱም ፍላጎቱም የሀገሪቷን አንድነት ነው፣ ፍቅር ነው። እና በዚህ እንትን ስለ ሀገራችን አንድነት እናውራ በሚል እንትን ነው የቆሰቆስኩሽ።
ግድ ይላል እንዴ! ይሄ እኮ ግድ ይላል። አሁን ጥላሁንን የምናነሳው እኮ አገር ስላለን እኮ ነው። አገር ባይኖረን እንኳን ጥላሁን ልናስብ ሁላችን የማይሆን ነገር ነበር የምንሆነው። አገር ስላለን ግድ ነው፣ ተቆርቋሪ ነን። ሀገራችን የትም ኑር የትም ኑር ኢትዮጵያዊ ነህ፣ ኢትዮጵያዊ ነህ፣ ግዴታ ነው። ይጎትተሃል እኮ በቃ ፈልገህ አይደለም በግድ ነው፣ ኢትዮጵያዊ ነህ። አለበለዚያ የትም ተሰደህ ሀገር ነው። ኢትዮጵያኖች ደግሞ እንደዛ አይደለንም። አሁን አሜሪካን ሀገር ብትሄድ Spanish ወይም ሌላ ዜጋ አገሩን እርግፍ አድርጎ አንዳንዶቹ totally አሜሪካዊ ሆነው የሚኖሩ አሉ፣ ትዝ የማይላቸው። ኢትዮጵያኖችም ግን እንደዛ አይደለንም። የፈለገህን እዛው ተሰባስበህ ባህላችንንም እዛው አክብረን በቃ ልክ እንደ ኢትዮጵያ እንደምንኖር አይነት አገር ቀየርክ እንጂ የኢትዮጵያዊነትህ አለ ስሜቱ ያ ነው። እና እኔ ከጥላሁንም አሁን እንደው በመዝጊያ አካባቢ ብናወራ እንደው ለመዝጊያ ያህል ስብናው ያልኩህ የኢትዮጵያዊነት ስሜቱ ያው ለአንተ አልነግርህም፣ ያው ሁሉም ሰው የሚያውቀው ነው። በግለሰብ ደረጃ እንኳን ሰዎች ሲጣሉ ያለው አቋም ቁጭ ብላችሁ ተነጋገሩ፣ አያገባኝም። ለምን ልጁ ወይም እህቱ ወንድሙ whatever ያለ ሰው አይሆንም፣ ለማንም አያደላም። እኔ እዚህ ውስጥ የማውቀው ነገር ስለሌለ ተነጋገሩ፣ እስቲ ተነጋገሩ፣ ጨርሱና እኔ የምዳኘው ነገር ካለ ትጠሩኛላችሁ። ማንንም አይወግንም። አንተንም ሁለት ጓደኛሞች ቢጣሉ ሁለቱንም በወዳጅነት ይይዛል። ጓደኝነታቸውን አይፍቅም። ቁጭ ብላችሁ ተነጋገሩ ይላል። አሁን ያ እሴት ጠፍቷል። እኔ እናንተ ወዳጆች ሆነን እኔ እናንተ ከተጣላን በአንተ በኩል ያለ ሁሉ እኔን ይጠላኛል። እኔ ጋር ያለው ደግሞ ሁሉ አያገባውም፣ አይመለከተውም። እኔ እናንተን የተጣላ ነው። እኔ እናንተን እንደማስማማት ወገናዊነት ይይዝና ነገሮቹ እንዲሰፉ የሚያደርገው ከተነሳው ጉዳይ ሳይሆን ከዛ በኋላ የሚጨመረው አጫፋሪ ነገሮቹ ላይ እሳት ይጨምራል። ወገናዊነት ይዞ እኔን ከማኩረፍ በአንተ ወገን ያለ ያንተ ወገን እናንተ በምን እንደተጣላን ሳያቅ በምንም እንወቅ እንደማስማማት ወገናዊነትን ይዝና ዳር ይዛለን። እየሰፋ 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 ሄዶ ወገናዊነት ቁጭ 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 እንዲል እናደርጋለን። አይደለም። ሁለት ወገን ሲጣላ በሀገራችንም ባህላችንም በሽማግሌው ቁጭ ተብሎ ነው የሚዳኘው። ዛሬ ወገናዊነት መጣ። የአቤ ወንድም እሷ አቤ ጋር እኮ አኩርፈዋለች፣ ተጣልተዋለች፣ ሮማንን ማየት አልፈልግም ይላል። እኔ እናንተ የተጣላንበት እኮ ቁጭ ብለን ብናወራ ከኔ እናንተ ላይ ወጣ ይችላል። ሲጀመር እኔ እናንተ ስህተተኛ ነው። ሁለት የሚጣሉ ሰዎች ስህተተኞች ናቸው። ሌላ ሰው እንዲጨመር ማድረግ የለባቸው። ሌላ አስታራቂ አያስፈልግም። አስታራቂ እኔ ስናገር ያልሰማኸኝ ሌላ ሽማግሌ መጥቶ ነው እንዴ አንተነትን የሚያስተካክልህ የምትቀበለኝ? እኔን አላከበርከኝም ማለት ነው። ሽማግሌ ራሱ የሚባለው መግባት የለበትም። ሽማግሌ ለጥሩ ነገር ባህል ነው፣ ጥሩ ነው። እኔ እናንተ ተነጋግረን እኮ እንጨርሰዋለን። ሌላ ሰው ሲነግርህ ለምንድን ነው የምታዳምጠው? እሺ ብለህ ወደ ሰላም የምትመጣው? እኔ ሳናግርህ ባልና ሚስት አሁን ሲጣላ ሽማግሌ የሚባለው ባህሉነቱ ጥሩ ነው። ሁለቱ መፍታት ያልቻሉትን ነገር ሶስተኛ ሰው ሲመጣ ነው እኔን የምታከብረኝ የምታዳምጠኝ። እኔ ስለ ለምን አላዳመጥከኝም? እኔ እናንተ ለምን አልፈታነውም? ለምን ሶስተኛ ሰው ትፈልጋለህ? ጓዳችንን እናንተ ተነጋግረን በጠረጴዛ ዙሪያ መለመድ አለበት። ሽማግሌ አስታራቂ የሚባል ነገር መኖሩ ባይከፋም እየቀነስ ነው። የንግግር እና የውይይት ዘይቤያችንን ብናሳድገው አደባባይ ሳይወጣ ጓዳችንን እንፈጨዋለን። ስለዚህ በሀገራችንም ይሄ ነገር እግዚአብሔር የእውነት በቃ ብሎን ያቺ የምንፈልጋትን ኢትዮጵያ፣ ያቺ ድሮ በወሬ በታሪክ የምናቃትን በአድዋ ዘመን ሁሌ የሚፈነጭብኝ እንዴት አድዋን አሸነፉ እስካሁን እኔ ሁላችንም ሊቆረቆረን በጣም ትልቅ ታሪክ አድርጌ እኔ አሁን አድዋ ተሰራ ስለተባለ በጣም የሚገባው ትልቅ ነገር ተሰርቷል። ግን ያንን ህይወት መኖር አለብን። ከሰራ ነው በተግባር መኖር አለብን። በተግባር ያችን ኢትዮጵያ ማምጣት አለብን እና እግዚአብሔር መሀላችን የተፈጠረውን መሀል ይሄ ጠላትነቱን ይሄ ውስጥ ያለውን ሽኩቻ አጥፍቶ የእኛ ባንደርስባት የልጅ ልጆቻችን ደርሰውባት ያችን ጥሩ ንጹህ ኢትዮጵያዊ ጀግኖቻችን የአድዋ አያት ቅድመ አያቶቻችን ያስረከቡንን ኢትዮጵያ መልሰን እንድናመጣ ሁላችንም እጅ ለእጅ ለሰላም እና በሰላም ለእግዚአብሔር ከእግዚአብሔር በላይ መቼም ምንም ነገር የለም። ጸሎት አድርገን በትግል በትጋት ኢትዮጵያችን ብንመልስ በጣም ደስ ይለኛል። እንግዲህ እግዚአብሔር ሁላችንም በየዓመቱ በሰላም በፍቅር ይህንን በዓል በትልቁ እያከበርን የሚገባቸውን ክብር ለሚገባቸው ክብር እየሰጠን ጥሩነትን እያሳደግን እርስ በርስ መሻኮትን፣ እርስ በርስ ይሄ ምቀኝነትን፣ ተንኮልን፣ ክፋትን እያስወገድን ንጹህ ሰው ሆነን እችን ጥሩ ለጥሩ generation ለልጆቻችን ጥሩነትን እያስተማርን ወገናዊነትን እናጥፋ። ይሄ ቲፎዞ በእንግሊዝኛ ቲፎዞ የሚሉትን በራስ confidence ማሳደግ። እኔ ከአንተ ጋር ስለተጣላው ሌላ መጥቶ ከአበቤ ጋር እንዳትናገሪ ከከሌ ጋር ካወራ የሚባለውን የ confidence ማጣት ነው። Confidence በራሳችን መተማመን develop እያደረግን በሚገባን ቦታ ላይ ራሳችን ይዋልን ትውልድ እየታነጽን ሀገራችን ወደ ሰላም የምትመጣበትን ነገር እንግዲህ በአንድ እጅ አይጨበጨብም፣ ሁሉም በሰላም የሚመጣበትን ነገር እንጸልያለን። እግዚአብሔር ሀገራችንን በሰላም ይጠብቅልን። አመሰግናለሁ።
እጅግ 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 አድርጌ በጣም አመሰግናለሁ። በዕለተ በበዓላችን በብርሃነ መስቀሉ ዕለት የጥላሁንንም ልደት እያከበርን እንደገና የሃይማኖት በዓላችንን እያከበርን በጎ በጎውን የሀገራችንን ሁኔታ እያሰብን ፈጣሪያችን ሀገራችንን የሰላም ሀገር ያርግልን። ኢትዮጵያ ለዘላለም በክብር ትኑር።
አሜን።
መልካም በዓል።
አሜን። አሜን።